አስርቱ ትእዛዛት ለማን የተሰጡት የሚለውን፣ ሕግ ለማን ተሰጠ የሚለውን፣ ከዛ ደግሞ አዲሱ ኪዳንና ብሉይ ኪዳን ለማን ነው የሚለውን በደንብ ማንሳት እንችላለን፣ መወያየት እንችላለን።
መልካም። እነ ያሬድም አሉ መሰለኝና invite
ያሬድ የለም።
መዝሙር ያሬድ invite አደረኩልህ። አሁን
Okay፣ መጥቶ ነው የሄደው። Anyways እሺ፣
ይቀጥሉ፣ ከክርስቶፎል ጋር ይቀጥሉ። ወንደሰንም አለ። እንቀጥል።
እሺ፣ የተሙ ማስገባት ትችላለህ ከፈለግ የፈለግከውን ሰው። ስለዚህ እሺ፣ I think መዝሙር አለ መሰለኝ።
Invite አድርጌዋለሁ። ያሬድዬ እንኳን ደህና መጣ ዲያቆን።
ይመስገን። ሰላም ይሁን ለሁላችሁ። ሰላም ክርስቶስ ከኔም ከእናንተ ጋር ይሁን።
አለሁልህ። በጣም
ጭቅጭቁ በጣም ሲበዛብኝ ጊዜ ወጣ። ፓስተር ሶፊ ይቅርታ፣ በጣም ጩኸትና ይሄ ጭቅጭቅ ብዙ bother ያደርገኛል እና ጠበቅኩና ከዛ ወጣው ብዙም እንትን ስላላለኝ፣ በሌላ ቀን ግን ባገኛቸውና ቁጭ ብለን በኦርቶዶክሳዊ ትምህርት I think ሰውን ሊገልጠው የሚችለው መጽሐፍ ቅዱስም እንደሚናገረው በትምህርት ነው የሚገለጠው። አሁን ላይ ቀላል ነው ወረቀት ማሰራት፣ fake ወረቀት ማሰራት ይቻላል። ዲያቆን ነኝ ቄስ ነኝ የተባለ ብዙ እኔም እዚህ ቲክቶክ ላይ ያስኳቸው አሁንም ድረስ በሕግ የተያዙ ሰዎች አሉ by the way። እና እነዛ ሰዎች የያዝናቸው በዲያቆን ወረቀት ወይ በቄስ ወረቀት አይደለም። ምክንያቱም ይሰራል forged ደግሞ የነበሩ ደግሞ በኋላ ደግሞ የካዱ የወጡም አሉ። ግን ውስጥ ሆነው ደግሞ ሁለት ቤት የሆኑ ማለት ነው። ጧት ጧት ላይ ወይ ቤተክርስቲያን ናቸው ወይ ቀን ቀን ላይ ደግሞ በፕሮቴስታንት ወይ በተሐድሶ ቤተ እምነት ደግሞ ሄደው ደግሞ ራሳቸውን የሚያደርጉ አሉ። ሁለት ማሊያ የሚለብሱ ማለት ነው። እና እነዛ ሰዎች ይፈራሉ ወረቀቱን ለማሳየት አንዳንድ ነገሩ፣ ምክንያቱም በእንጀራቸው መጣ በእንጀራችን ትመጣላችሁ የሚባል አንድ አይነት አባባል አላቸው። እና ስለዚህ እነዚህን ሰዎች በደንብ መያዝ የሚቻለው በትምህርት ነው። By the way ኦርቶዶክሳዊ ትምህርት እና የሌላው ትምህርት የተለየ ስለሆነ በኦርቶዶክሳዊ ትምህርት hopefully next time ላይ ስንመጣ በተለይ በእነዚህ በአምስቱ አዕማደ ሚስጥራት ላይ ኦርቶዶክሳዊ ትምህርት ግልጽ ያለ አቋም አላት። በነገረ ስላሴ፣ ስጋዌ፣ ጥምቀት፣ ቅዱስ ቁርባንና ትንሣኤ ሙታን ላይ በእነዚህ ላይ ግልጽ ያለ አቋም አላት እና በትምህርት ብናደርገው ጥሩ ነው ብዬ አምናለሁ። ፓስተር ሶፊ፣ ከባድ ነው። አሁን አንድ ሰው claim ያደርጋል፣ ዲያቆን ነኝ ብሎ claim ያደርጋል፣ ፓስተር ነኝ ብሎ claim ያደርጋል እና ምንም ያ ነገር ሊገለጥ የሚችለው በትምህርት ነው ብዬ አምናለሁ እኔ። So next time ላይ ባገኛቸውና በትምህርት ዙሪያ ብናወራ ደስ ይለኛል።
ይገባሉ። አሁን ይገባሉ። አሁን ይገባሉ።
እናድርግ ሶፊዬ።
አይ በነገራችን ላይ ተሙዬ አንድ ላስቸግር አጭር።
እሺ።
አዎ ዲያቆን ሰላም ብያለሁ፣ እንኳን ደህና መጡ። ያው ዲያቆን maybe በዚህ በእኛ ሰፈር ንጽጽር ሳይሆን ወደ እስልምናው ስለሄዱ ስላላወቁ ነው እንጂ ብዙ ጊዜ ሞክረናል። በትምህርት የትኛውንም የኦርቶዶክስ ትምህርት አይቀበሉም። ለዛ ነው እኔም ቅድም እርስዎ እንደማያውቁም ስለገባቸው እንደ አዲስ መታወቅ ይፈልጋሉ እና actually ያው ሄዶ ሄዶ ይጋለጡ ነበር። ግን እኔ እንደዚህ አይነትን ሰው ድጋሜ በነገራችን ላይ የጋበዙ ወደ መድረክ ራሱ እንትን ማለት ማስታወቅ ነው ብዬ ነው የማምነው። ከአሁን በፊት ከነ ዲያቆን እናቴ ጋር ቀድሞ ከኔ ጋር እያለ ዛሬም I think ዛሬ ነው ትናንትና ተሜ ቤት እንደዚህ ብዙ ነገሮችን እንትን ብለዋል እና ውሏቸውም ከነ ኤርሚያስ ጋር ነው። እዛም እንደዚሁ የማጭበርበር ስራ ነው የሚሰሩት። የትኛውንም የቤተክርስቲያን ትምህርት አይቀበሉም፣ አይቀበልም። እኔ አንተ ነው የምለው ሲጀመር ምንም አይቀበልም።
ግን ምንድን ነው አሁንም ቢሆን ክርስቶፎርስ አሁንም ቢሆን አሁንም ቢሆን ከሳቸው ከራሳቸው አፍ ካልሰማን ይኸው እንዲገቡ invite አድርጌያቸዋለሁ።
እንደዛ አይነት ሰው ኦርቶዶክሳዊ ነኝ ብሎ ሲመጣ እያወቅኩት ልታገሰው አልችልም። ለዛ ነው ቅድም እኔ የሚጮኩት እና እንደዛ ነው።
ይገባሉ። እሳቸውን አስገብተን እሳቸው ባሉበት እንዲህ ነው እንዲያ ነው ማለት ይሻላል እንጂ አሁን አዎ ይሰማል ተሙ።
ሶፊ እሰማለሁ። አዎ የመጀመሪያው ጉዳይ እኔ አሁን መዝሙር ያሬድን በጣም ማምንበትና በተረጋጋ መልኩ የሚወያይ ወንድማችን መዝሙር ያሬድ እንዳለው እንኳንም ደህና መጣ መዝሙር ያሬድ። ትልቁ ነገር ይምጡ ሊቀ ተዋህዶ። ክርስቶፎልም እንዳለው ክርስቶፎል የሚለው ሀሳብን 100% ገዘዋለሁ። ግን ሲነጋገሩ ልክ እኛን በሚያወራው መልክ ባያወራ፣ አፋፍ ባይሉ more አሪፍ ነው እና እንደዛ ነገር ላይ ቢወያዩ አድርገህ።
እንደውም እኮ እሳቸው እኮ መዝሙር ያሬድ የሚገስጸኝም ከሆነ ይገስጸኝ፣ የሚመክረኝም ከሆነ ይምከረኝ፣ ከሌሎቹ ሰዎች ረጋ ያለ ስለሆነ የእሱን እሰማለሁ ብለው እኮ ተናግረዋል። እሳቸው እንደውም
ቆይ share አርግለት፣ share አርግላቸው። Almost አንተ እንትን ስለምትል።
ሶፊዬ፣ አሁን እኮ እቺም አንዷ አስቸጋሪ የምንፍቅና ጸባይ ናት። አሁን መዝሙረ ያሬድ እና እኔ አገልጋዮች ከሆንን በያለንበት ቦታ ሆነን የምናገለግለው ለአንዲት ቤተክርስቲያን ሲሆን የተለየ ሀሳብ የተለየ አምልኮት የለንም። ስርዓታውን ቤተክርስቲያን አንድ ነው እና አሁን ይሄ ሰው ቅድም ፈለገ ሲያነሳ እንደነበረው ትምክህቱ ስጋዊ ነው፣ ሀሳቡ ስጋዊ ነው። በጣም ሰው ማብሸቅ፣ ከዛ በኋላ ego ኣችሁ ተነካ የሚል አይነት ስጋዊ ፉክክር ውስጥ የሚገባ ነው።
አንነካካቸው። በቃ አሁን አንድ ጊዜ ሌሎቹንም attack አናድርግ ከይቅርታ ጋር ወይ moderator ኡ አድርግልኝ ከይቅርታ ጋር ሙሉ አድርገውና ገዝቱ ምናምን
ተሙዬ፣
ሙሉ እኮ
ያሬዶ ይቀጥል። ለያሬዶ እድል
ሀሳብ ልስጣችሁ ፓስተር ሶፊ። ይህን ሰሞን እንደዚህ አይነት ሰዎች ብዙ አግኝተናል እና እንዳልኩት በህግ የተያዘባቸው ሰዎች ራሱ አለ። ማስረጃቸውን በደንብ አጠናክሬ ህግ በቤተክርስቲያኗ ህግ ክፍል እንዲጠየቁ ያረኳቸው ከአንድም ሁለት ሰው ሰዎች አሉ። ምክንያቱም በቃ አንድ ሰው ኦርቶዶክሳዊ ከሆነ ኦርቶዶክስ ነኝ ብሎ ራሱ ሊገልጥ ይገባል። ግን አሁን ላይ እያየን ያለ ነው ምንድን ነው? አሁን በቅርቡ እንኳን የሰለመ ልጅ አብዱራህማን ነው ስሙ፣ ዲያቆን ዮሐንስ ነኝ ብሎ በጣም ብዙ አጭበርብሮ በጣም ብዙ እኔ ያው እስልምናው ላይ እንትን እያልኩ ስለሆነ ልጁ አሁንም ድረስ ዲያቆን ነኝ ብሎ ነው claim የሚያደርገው። ያሰለሙት ሰዎቹ መጥተው ግን ከሰለመ 2 ዓመት እንደሆነ፣ 2 ዓመቱን ሙስሊም እንደነበር፣ ከዛም ብዙ ነገሮች አሉ በህግ እየተያዘ ያለበት። እንደዚህ አይነት ሰዎች ዲያቆን ነኝ ይላሉ፣ ቄስ ነኝ ይላሉ። ልጁንም የያዝነው በትምህርት ነው። በቃ ትምህርት ይወራ ተባለ። ትምህርት ሲወራ ትምህርቱን ከየት ያምጣው? በቃ ምክንያቱም ሄዶ ሄዶ ምስባክ ሰበከ፣ ዲያቆን ነኝ ብሎ የሆነ አዜመ። ማዜም በራሱ by the way it's not ማዜም ምንም እውቀት አይደለም። ቅድም አሁን ሰራዊተ በልልኝ ዲያቆን ፈለገ ሲሉ ሰምቼ ነበር። የቅዳሴ ዲዮስቆሮስ ምንም ሰራዊተን ማለት አለማለት መስፈርት አይደለም። By the way ማንም ሰው ሊያዜመው ይችላል። አንድ ምዕመን የሚያስቀድስ ሊያዜመው ይችላል። ምክንያቱም ሰራዊተ መላእክቲሁ የሚለውን ለመድኃኒዓለም እያልን፣ ቅድሜሁ ለመድኃኒዓለም እያልን ማንም ሰው ሊል ይችላል። ትምህርት ነው። ትምህርት ኦርቶዶክሳዊ ትምህርት ኦርቶዶክሳዊ ፍሬ ነው የሚይዘው እና እኔ ይግቡ፣ የሚገቡ ከሆነ ረጋ ብለን በትምህርት ይገለጥ፣ ከዛ ለህዝቡ ፍርዱን እንተዋለን ማለት ነው። ኦርቶዶክሳዊ ትምህርት ካልሸተተ፣ ኦርቶዶክሳዊ ለዛ፣ ኦርቶዶክሳዊ ቃላት ከሌሉ ይህ ሰው በኦርቶዶክሳዊ ማላ እየተጫወተ ነው ብሎ እንግዲህ ለህዝቡ ፍርዱን እንተዋለን። ግን ፓስተር ሶፊ፣ እዚህ ሚዲያ ላይ በጣም ብዙ ሰዎች እንደዚህ አይነት እየመጡ እንደሆኑ ከአሁኑ heads up ልስጦት። ብዙ ልጆችም እንዳልኩት ህግ የሚያዙ ጉዳዮች ከአንድ አራት ሰዎች ቄስና ዲያቆናት ነን የሚሉ ሰዎች ስላገኘን ማለት ነው። እና ይህንን ሁላችሁም እንድታውቁ ትፈልጋለሁ። ከገቡ ግን አናግራችኋለሁ።
ይገባሉ፣ ይገባሉ፣ ይገባሉ።
በቃ ቤቱን በስነ ስርዓት ምራው። እንደነገርኩ ያሬድዬም በጣም ክርስቶፎል፣ ዲያቆን ክርስቶፎል፣ ያሬድ በጣም የተረጋጉ ወንድሞቻችን ናቸው እና ያው አፋፉን እንዳይለው አንተም ቤቱን በትክክል ምራ።
እንደሱ የለም እኮ፣ በመከባበር ነው ምነው።
በቃ እንደሱ።
መከባበር በሌለበት ሁኔታ እኔ ራሴ መቆየት
አዎ፣ አይ አሁን ከኔ ጋር ሲያወራ ቅድም ላይ ምን ብየዋለሁ? እኔ ከይቅርታ ጋር በጣም አፋፌን ሲለኝ በቃ ሊቀ ተዋሕዶ አልስሙ በቃ እላፊ ቃል ተናግሬዋለሁ። አሁን ግን ማወቅ እፈልጋለሁ። እኔ ለምንድነው ማወቅ የምፈልገው? በቃ ማረፍ አለበት። ተሐድሶ ከሆነ ተሐድሶ ነኝ ብሎ እንዲመጣ ዛሬ የመጨረሻ ቀኑ ይሁን። አይ ጴንጤ ከሆነ ደግሞ ጴንጤ ነኝ ብሎ የመጨረሻ ቀኑ እንዲሆን እስቲ ካህን ነው የሚፈልገው። ከክህነትም ክህነት ያለው በጣም ማምንበት ዲያቆን መዝሙር ያሬድ አለ፣ ዲያቆን ክርስቶፎል አለ። የቤተ ክርስቲያን ልጆች መግለጥ የሚችሉ ናቸውና እስኪ ዛሬ የመጨረሻ ይሁንና እናዳምጠው። ሶፊ በጌታ ፍቅር አሁን ለመሰለ እዚህ ቤት ላይ ሁሌ እየመጣ እኔ ኦርቶዶክስ ነኝ ከሚል አይ አንተ ራሱ ለሌላ ጊዜ በቃ አንተ ተሐድሶ ነህ አንተ ፕሮቴስታንት ነህ፣ በቃ ስምህን አስተካክል እንድትለው ይሁን ሶፊ። ዛሬ ግን የመጨረሻ ግን እናዳምጥ፣ እንማማር እስኪ በጨዋነት እንደሱ እናድርግ።
እሺ ሊቀ ይግቡ ልኬሎታለሁ። ከዛ እሺ እስከዛ ክርስቲያን እንዴት አመሸ? ሰላም ነው ወይ?
ሻሎም ሻሎም።
ሰላም ናችሁ ወይ?
እሺ የላይኛውን አይደለም ክርስቲያን ከታች ያለውን ነው። እንዴት አለ? ክርስቲያን ነኝ እና ክርስቲያን ይለያያል። ክርስቲያን ነው ያልኩት። እንዴት አመሸ?
የሺሜሻ ማማሺያ።
ሰላም ነው ወይ? እንዴት ነህ? በዚህ መዝሙር አለ፣ ውዳሴ አለ፣ ክርስቶፎር ተመስገን። እነዚህ የኦርቶዶክስ ቤተክርስቲያን ወዳጆቻችን ናቸው። ማንሳት ትችላለህ። ሀሳብ ቅድሚያ ልስጥ ብዬ ነው።
እሺ አመሰግናለሁ ሁላችሁንም ወንድሞቼ። አንደኛ ቆሮንጦስ 10:32 ላይ ሶስት አይነት ሰዎች ያነሳልና አይሁድ፣ የግሪክ ሰውና ቤተ ክርስቲያን የሚል እነዚህን በዚህ ላይ ብናያቸው ደስ ይለኛል።
ሶፊ ጥሩ ርዕሶች pick እያደረግን ከሆነ መልካም። እኔ ደግሞ መቼም ቆሮንቶስ ላይ ከመሄዳችን በፊት እንሄዳለን። ቆሮንቶስ ላይ መልእክታቱ ላይ ችግር የለውም። መጀመሪያ ግን ነገረ ስላሴን በቅጡ እናውቀዋለን ወይ? ከየት ቤተ እምነት እንደሆኑ አላወቅኩም የተናገሩት። ከነገረ ስላሴ ጀምረን ለእኛ እንግዲህ ለኦርቶዶክሲያን መሰረታዊ ትምህርታችን የሚጀምረው ከስላሴ ነው። ከነገረ ስላሴ ጀምረን ሰው ሀልዎተ እግዚአብሔርን በምንነቱ በማንነቱ ማወቅ አለበት። እዚህ ቲክቶክ ላይ ብዙ ሰው እምነት የሚቀይረው ስላሴን ካለመረዳት ነው ብዬ አምናለሁ እና ከነገረ ስላሴ ጀምረን መሰረቱን ይዘን ከዛ ምክንያቱም የእኛ ዶግማ ትምህርታችን ነገረ ስላሴ፣ ነገረ ስጋዌ የክርስቶስ ሰው መሆን፣ ነገረ ጥምቀት፣ ነገረ ቅዱስ ቁርባንና ነገረ ትንሣኤ ሙታን ናቸው። ከፕሮቴስታንት ወንድሞቻችን ጋር የለየን እነዚህ አምስቱ ትምህርት ናቸው ብለን እናምናለን እና እዛ ላይ በደንብ ለህዝቡ የሚጠቅም ነገር ብንሰጥ ብዬ አስባለሁ እና ክርስቲያን ፈቃደኛ ከሆኑ በእነዚህ ብንወያይ።
እሺ ክርስቲያን ምን ሀሳብ አለዎት?
እሺ አመሰግናለሁ መዝሙረም ፓስተርም። እኔ ደግሞ ሰው በጣም እየጠፋ ያለው ብዬ ማምነው አሕዛብና አይሁድን ሰው ለይቶ አያውቅም። መጽሐፍ ቅዱስ ላይ ሶስት ወገኖች እንዳሉ ይናገራል። አይሁድ፣ አሕዛብና ቤተክርስቲያን። ሰዎች እነዚህን በትክክል ካለመረዳታቸው የተነሳ ብዙ ሰዎች መጽሐፍ ቅዱስን በቅጡ እንዳይረዱት ሆነዋል እና እኔ ተሙንም ካሁን በፊት አውርቼው አውቃለሁ። አሕዛብ ነህ ብዬው no እኔ አሕዛብ አይደለሁም ይለኝ ነበር እና ከዚህ አንደኛ ቆሮንቶስ 3:10 ላይ፣ አንደኛ ቆሮንቶስ 10:32 ላይ ካለው ሀሳብ ላይ ተንስተን አይሁድ ማን ነው፣ አሕዛብ ማን ነው፣ ቤተክርስቲያን ማን ነው የሚለውን በትክክል ብናይ አሪፍ ነው ብዬ አስባለሁ።
እምነቱ ክርስቲያን ይቅርታ፣
ወገን የወንጌል አማኝ።
ከአይሁድ ወንጌል የወንጌል አማኝ።
ከአይሁድ ወገን።
ከአይሁድ ወገን የወንጌል አማኝ ነኝ አሉኝ።
የሆንኩኝ የወንጌል አማኝ።
አልገባኝም። እንኳን እንዴ እስራኤላዊ የሚባል እምነት የለም አይደል?
ከአሕዛብ ወገን ያልሆንኩኝ ማለቴ ነው።
የጠየቅኩት እኔ አሁን ቢጠይቁኝ ቆይ አንዴ ተምዋ ቤተ አይሁድ ሆነው በወንጌል ግን ያምናሉ ነው።
Okay፣ ቤተ አይሁድ ነህ?
እስራኤላዊ ነኝ፣ በስጋ እስራኤላዊ ሆኜ የወንጌል አማኝ ፕሮቴስታንት።
እኔ አልገባኝም። እኔ አሁን እንትናችን ሀገራችን ወይም መኖሪያችን
ሶፊ ገብተዋል።
መዝሙር እያለ ያለው እኔ ለምሳሌ ኢትዮጵያዊ ፕሮቴስታንት ነኝ፣ እሱ እስራኤላዊ ፕሮቴስታንት ነኝ፣ ወንጌል አማኝ ነኝ፣ ጴንጤ ነኝ እያለ ነው።
Okay፣ እኔ ኢትዮጵያ ኦርቶዶክስ ነኝ አልልም። ምክንያቱም ምንም ሀገር ጋር ለምን እምነትን attach ማድረግ እንደተፈለገ
እንደዛ የለየበት ምክንያት እኔን ለምሳሌ እሱ የሚጠራኝ አንተ የዳንክ አሕዛብ ነህ፣ ኢትዮጵያዊ ስለሆንክ አሕዛብ ነህ፣ ግን ድነሃል ነው የሚለኝ። እኔ ግን አይሁድ ነኝ ድኛለሁ። በመንፈሳዊ ዓለም ሁለታችን አንድ ነን፣ በስጋ ግን አንተ አሕዛብ ነህ፣ እኔ እስራኤላዊ ነኝ እያለኝ ነው።
ትክክል።
Okay፣ ይሄ ነው። እሺ ጥሩ። እኔ ደግሞ ምናምን አለው መሰሎት እና ክርስቲያን አይሁዳዊ የለ ግሪካዊ የለ ባሪያ ያለ ጨዋ ያለ ሁሉ በክርስቶስ አንድ ሆኗል የሚል ክርስቲያን ስለሆንኩኝ እኔ ላይ አሁን ለምሳሌ አህዛብ ማን ነው?
መቼ መቼ ነው እንደሱ መቼ ነው እንደሱ የተባለው?
አንዴ ቆይ ስሙኝ፣ አንዴ ሀሳቤ ልጨርስ። ሀሳባችንን እናስቀምጥና ከዛ ወደ ውይይቱ እንሄዳለን። እኔ ደግሞ እንደዛ አይነት ክርስቲያን ስለሆንኩኝ ወደኋላ ተመልሼ በባርነት የተያዝኩኝ ስላልሆንኩ ከዛ ዘርን ከመቁጠር ጎሳን ብሔርን ከመቁጠር በክርስቶስ ነፃ ያወጣው ስለሆንኩኝ እኔ ደግሞ በጣም ብናወራ ደስ የሚለኝ ስለ ክርስቶስ ብናወራ፣ ስለ ጥምቀቱ ብናወራ፣ ስለ ስላሴ ብናወራ፣ ስለ መዳናችን ብናወራ በጣም በጣም ነገረ ድነታችን ደስ ይለኛል እና
ግን እንትን ይሆናል መዝሙርዬ፣ እንደኔ ሀሳብ ለምሳሌ መጽሐፍ ቅዱስ ለማን የተሰጠው፣ ማንን ነው address የሚያደርገው፣ የትኛው እስራኤላውያን ይመለከታል፣ የትኛው ደግሞ ለአህዛብ ነው የሚለውን ነገር መጀመሪያ መተን ከዛ ወደምትለው አሁን ወደ ስላሴ ምናምን ጥሩ ሀሳብ ነው የሚሆነው። ስለዚህ ስንጀምር ከመጽሐፍ ቅዱሱ ከራሱ ብንጀምር ሕግ የማን ነው፣ ኪዳን ለማን ተሰጥቷል፣ እነዚህን ሀሳቦች በደንብ በደርዝ ባለው ነገር አውርተን ከዛ ወደዚህኛው ሀሳብ ብንመጣ ጥሩ ይመስለኛል።
Okay፣ እኔ ምንም ችግር የለብኝም። እንትኑ ግራ ስለገባኝ ነው ፓስተር ሶፊ፣ ምንም ችግር የለብኝም። ግን አሁን ከዚህ ህዝቡ gain የሚያደርገው ነገር ቆይ እንደውም እሳቸው ልጠይቃቸው ክርስቲያን
ምክንያቱም እንደውም በጣም ጥሩ ነገር ያገኛል። ለምን መሰለህ መዝሙር ዲያቆን፣ ይቅርታ አንተ እያልኩ አወራኝ፣ sorry። ምን መሰሎት?
አዎ እኔ አንተ ነኝ፣ ችግር የለውም።
እሺ፣ ከምን አንጻር ነው ህዝቡ የትኛው ለእሱ እንደሚገባ አሁን አንተም ያነሳው አይሁድ የለ፣ ጨዋ የለ፣ ግሪክ የለ፣ ጥቁርም ነጭም ወንድም ሴትም የለም፣ ሁሉ በክርስቶስ አዲስ ፍጥረት ሆኖ እሱ ነገር ቀርቷል የሚልም ሀሳብ ስላነሳ አንተም፣ ስለዚህ ከዚህ አንጻር መጀመሪያ እኔን የሚመለከተኝ ነገር የቱ ነው የሚለውን ሰው እንዲያውቅ በደንብ አድርጎ ስለሚረዳ እሱ ያነሳትን ሀሳብ ይዘን ከዛ በኋላ ወደዛ ብንሻገር ቆንጆ ነው። ያው እድልም ሰተነው ስላነሳው ሀሳቡን።
Okay ጥሩ። እኔ ግን ፓስተር ሶፊ እኔ stand okay፣ ለክርስቲያን ልንገረው፣ ከእርሶ ጋር ለካ ውይይቱ። ክርስቲያን የኔ stand ምንድን ነው? በክርስቶስ አዲስ ፍጥረት ሆነናል የሚል stand ስላለኝ ወደ ኋላ ሄጄ አህዛብ እየነበርኩ ወይ አይሁድ እየነበርኩ ወይ እስራኤላዊ እየነበርኩ ወይ ግሪካዊ እየነበርኩ እንዴት ነበርኩ የሚለው ነገር ለእኔ አይረባኝም፣ አይጠቅመኝም። ምክንያቱም በቃ በክርስቶስ አዲስ ፍጥረት ሆነናል። አዲስ ፍጥረት ከሆንን ክርስቶስ ከፍ ከፍ ባለ ጊዜ ሁሉንም ስቧልና ሲስብ ደግሞ አይሁዳዊ፣ ግሪካዊ፣ ጨዋ፣ አህዛብ እያለ አልሰበሰበም። ሁሉንም በምድረ ማዕከል በመስቀል ሲሰቀል ሁላችንም አንድ አድርጎናል ብዬ አምናለሁ። እና እኔ እንግዲህ የማወራው ስለ አዲሱ ፍጥረት ነው የማወራው። እርስዎ ደግሞ የሚያወሩትን ያው ይቀጥሉና በዚህ መልኩ እንወያያለን። ምንም ችግር የለብኝም።
መዝሙር ትክክል እያልክ ያለው ሀሳብ በጣም ትክክል ነው። ግን መቼ ነው አሕዛብ ቤተክርስቲያን የሆነው አካል የሆነው?
ሰው ምንድን ነው እኔ okay፣ ወደ ታሪክ ነው ምን አሁን የምንወያየው?
እኮ ለዚህ እኮ ነው እዚህ ላይ ማውራት አለብን ያልኩት ለዚህ ነው።
ታሪክ ነው የፈለጉት? Okay፣ አሁን እሱ እኮ ነው ያልገባኝ። ይቅርታና ክርስቲያን።
በአዲስ ኪዳን መዝሙር በአዲስ ኪዳን አሕዛብ የለ፣ አይሁድ የለ፣ ሴት የለ፣ ግሪክ የለ፣ ጨዋ የለ፣ ሁሉ አንድ ሆኗል።
እውነት ነው።
ሁሉም በአንድ አካል ተጠቃሏል። ልዩነት የለም።
እውነት ነው።
በአይሁድና በአሕዛብ መካከል ልዩነት የለም።
ምንም የለም። በክርስቶስ ሁሉም አንድ ሆኗል።
አሕዛብ መቼ ነው አካል የሆናችሁት የቤተ ክርስቲያን?
የሆናችሁት ነው የሆኑት?
የሆናችሁት።
አሀ፣ እኛ አሕዛብ ነን።
አይደላችሁም እንዴ?
እኔ እንጃ።
መጀመሪያ እሱ ላይ እንግባ። መጀመሪያ እንደውም
እኔ እኮ እሱን ነው አሁን እኔ ፓስተር ሶፊ እሱን አሁን እኔ ወደኋላ ሄደን እሺ፣ ጥሩ መልካም።
እኮ እሱ ላይ እንደውም እንግባባ። አሁን መጀመሪያ አሪፍ መነሻ ነው። በጣም ይቅርታና ቆይ አንዴ መዝሙርዬ፣ አሪፍ መነሻ ነው። እንደውም ማነው አሕዛብ? አሕዛብ ማለትስ ምንድን ነው ትርጓሜው የሚለው ላይም መተን ከዛ አሕዛብ መሆናችንን ተቀብለን ወይ ደግሞ አይደለንም ብለን እንነጋገረን። በጣም ብዙ ቀን ነው ክርስቲያን እናንተ አሕዛቦች ናችሁ ነው የሚለን። ተመስገንም ባለፈው እንደዚሁ አሕዛብ ነው ብሎት አይደለውም ብለው ነው የተለያዩት እዚሁ እኔ ጋር።
ትክክል።
እና እስቲ እሱን እንለይ እንደ መጀመሪያ መዝሙር።
አይ ይቅርታና ግን እስቲ ይቅርታና በጣም
መውሰድ ብቻ አይሆንም ሶፊዬ፣ ምክንያቱም ሶስት ወገን ነው የሚሆነው አሁን።
አዎ እንትን አንዴ ይቅርታና ክርስቲያን አንዴ ይቅርታ ክርስቲያን ቅድም አይሁድ ነኝ ብሎኝ ነበር አይደል እንዴ?
አሁንም በአይሁድነቱ ነው
ታዲያ እንዴት ነው አሁን ደግሞ የወንጌል አማኝ የሆነው?
አይሁድ እኮ በስጋ እኮ ነው። አይሁድነቱ በስጋ እኮ ነው፣ እምነቱ አይደለም።
እስቲ ሶፊ አንዴ ቆይ ላውራው።
እሺ አውራ።
ቅድም አይሁድ ነኝ ብላኝ ነበር። አሁን ደግሞ ፕሮቴስታንት እንደሆንክ ተናገርከ።
አልሰማኸኝም ማለት ነው ያልኩት። በስጋ እስራኤላዊ የሆንኩኝ የወንጌል አማኝ ነኝ፣ እናንተ ደግሞ አሕዛብ ናችሁ ብዬ ነው ማምነው።
ሰው ይሄን በትክክል መረዳት መቻል አለበት።
Okay፣ ስለዚህ አሁን አይ በአንድ በኩል ድምፁ በነገራችን ላይ ቆይ አንዴ አንዴ ድምፁ በአንድ በኩል ኤርሚያስ በተፈርሾ እየመሰለኝ ነው።
ምሳሌ ቆይ ክርስቶፎር ቆይ ምሳሌ ቆይ ቆይ
ከስርም እንደዛ እያሉ ነው።
አሁን ያያችሁ እኔ እንዲህ አይነት
ከሆንክ ተገለጥ።
አየኸው
በሌላ በኩል ደግሞ የሚቀድም
ነው።
ይኸው በቃ ይሄ ነው እንግዲህ የመጨረሻ ውጤት ይሄ ነው።
ነገር ላይ ይወያዩ፣ መዳን ላይ ያወራ።
በጣም ነው የሚያሳዝነው።
ቶ አስወጣዋለሁ። በቃ እንዲህ አይነቱን እኔ respect ሲደረግ respect የማያውቅ ሰው እንግዲህ I'm sorry። እንዲህ አይነት እንግዲህ እኔ በጣም አሩን ነው ሰው በምን ሰው እንግዲህ ሰው እኮ በአይምሮ መታደስ ተለወጡ ነው አይደለ መጽሐፍ የሚለው። እንደው ሰው እንዴት አይምሮ አይታደስም? እንደው አይምሮ እንዴት አይለወጥም? እኔ በጣም ነው የሚገርመኝ። Please በቃ መወያየት ነው። ስለ ሀሳብ እያወራን ፀጉር ወደዚህ እንዲዞሯል፣ አፍንጫ እንዲዞሯል ምን ያደርጋል? በቃ ትምህርት ላይ እንነጋገር፣ ሀሳቡ ላይ እንነጋገር። ክርስቲያን እናንተን አህዛብ ናችሁ ብዬ ነው ማምነው ብሏል። አህዛብ አይደለንም ስንል እሱን defend እናድርገው። አለቀ በቃ። ከዛ በተረፈ እንትና ተፈርሾ እንትና ተከሽኖ ምነኛ አሕዛብ ውሎህ ላይ ጠይቀ ተፈርሾና ተከሽኖን ምን አይነት እንትን እንደሆነ እኔ እንደዚህ አይነት አልወድም። ቀጥል ክርስቲያን እና ከዛ ከመዝሙር ጋር ማውራት ትችላላችሁ። በማለት
Thank you የእግዚአብሔር ሰው በጣም ነው የማመሰግነው። የእስራኤል ሕዝብ
ሀሳብን አስቀምጥና እንቀጥል።
የእስራኤል ሕዝብ 400 ዓመት
ሶፊዬ ሶፊዬ ይቅርታ እሺ Dad፣ በቃ ሀሳቡን አሁን ይቅርታ እናድርግና ሀሳቡን ያሬድዬ ስላለ በቃ ክርስቲያን ደስ ብሎኛል ዛሬ።
ይኸው እኮ ክርስቲያን ወደ ሀሳቡ ገባ እኮ።
አዎ
ክርስቲያን እኮ ሀሳቡ
ገባሁ እኮ
ክርስቲያን አዎ ወደ ሀሳቡ ብቻ እንግባና ያሬድዬም ስላለ በቃ መማር እንፈልጋለን፣ እንማር።
እያወራ ነው። ወደ ሀሳቡ እኮ ይኸው በቃ ሀሳቡ ላይ ግባ ክርስቲያን።
ከትችት ከነገራው እንውጣ። አዎ
ገብቻለሁ።
ግባ በቃ።
እሺ።
የእስራኤል ሕዝብ 400 ዓመት ግብፅ ውስጥ ከቆየ በኋላ በሙሴ አማካኝነት ቀይ ባህርን በእምነት ተሻግረው ሲና ተራራ ላይ በመላእክት በኩል ሕግ ተሰጥተዋል። ይሄ ቶራ የምንለውን መጽሐፍ ማለት ነው። 600 ምናምን ነው በአጠቃላይ። ይሄ ኪዳን የተሰጠው ለእስራኤል ሕዝቦች ነው። አሕዛብ የለበት ሕዝብ አልነበረም። አሕዛብ ጣዖት የሚያመልክ ሕዝብ ነው። ከእግዚአብሔር መንግስት ርቆ የነበረ ሕዝብ ነው። መጽሐፍ ቅዱስ ሮሜ 9:4 ላይ በደንብ አድርጎ ያስቀምጠዋል። እነርሱ እስራኤላውያኖች ናቸውና ልጅነት የእግዚአብሔር ልጅ እስራኤላውያኖች ናቸው። ክብር ያለው ማህበረሰብ እስራኤላዊ ነው። ኪዳን ያለው ማህበረሰብ እስራኤላዊ ነው። የሕግ መሰጠት ለእስራኤል ነው የተሰጠው። የመቅደስ ስርዓት የተስፋውም ቃላት ለእነርሱ ናቸው የተሰጡት። ለማን? ለእስራኤል ሕዝብ። አባቶችም ለእነርሱ ናቸው ይልና ከእነርሱም ክርስቶስ በስጋ መጣ ይላል። ይሄ ሁሉ ነገር ያለው የእስራኤል ሕዝብ ነው። ኢትዮጵያ ውስጥ ደግሞ ምን ያለውኝ ኦሪትን ያለው ሕግን ያለው ልጅ ነንም ይላሉ። የእግዚአብሔር ልጅ ነን ቀድመን ይላሉ። እና መዝሙር ከቻልክ መቼ ነው እናንተ የቤተ ክርስቲያን አካል የሆናችሁት ኢትዮጵያውያኖች? ሁለተኛ እኔ እናንተን አህዛብ ናችሁ ብዬ ነው የማስበው። አይደለም የምትሉ ከሆነ በመረጃ ብታሳዩኝ ደስ ይለኛል።
መራ እስቲ ኢትዮጵያን define አድርግልኝ። በመጽሐፍ ቅዱስ ኢትዮጵያ ሲባል ምንን ማንን ነው refer እያደረገ ያለው?
ስለዚህ አይ አህዛብ አልኳችሁ። እኔ አህዛብ አይደለንም በሉና መልሱልኝ።
አይ ኢትዮጵያን ስላልከን እኛን አንዴ ቆይ ይኸውልህ ወንድሜ ምን አልክ? Mention claim እያደረክ ስለሆነ ማለት ነው። Claim ስላደረክ እሱን proof ማድረግ አለብህ። እናንተ ኢትዮጵያን አህዛብ ናችሁ ብለናል። መቼም መጽሐፍ ቅዱስን ነው refer እያደረክ ያለው። አህዛብም ስትለን እስራኤላዊም ስትለን ወይ የቃል ኪዳኑም የተስፋው ስትለንም ተስፋ ማድረላችሁም ስትለን መጽሐፍ ቅዱስ refer አድርገህ ነው። ስለዚህ claim ያደረግከው አንተ ስለሆንክ በመጽሐፍ ቅዱስ ኢትዮጵያ የሚለው ማንን ነው?
ሁለቱ ከያዕቆብ ልጆች ውጭ ያሉት በሙሉ አህዛብ ናቸው።
ነው የጠየኩህ please።
መዝሙር ግልጽ አልሆነልህም ማለት ነው ጥያቄ። እኔ ስለ ሀገር አይደለም እያወራሁ ያለሁት፣ ስለ አህዛብ ነው እያወራ ያለሁት።
Okay የጠየኩህን ጥያቄ አንዴ ስማኝ። አንዴ እናንተ ኢትዮጵያ ብለህ mention አድርጋል።
ፍልስጤም ናት ኢትዮጵያ ለእኔ እኮ አልኩ።
ኢትዮጵያኖች አንዴ ቆይ ልጠይቅ
ከእስራኤል ውጭ ያለ ማህበረሰብ በሙሉ አህዛብ ነው የሚባለው። አሁን የምታደርግልኝ ከቻልክ መረጃ ካለ ቆይ
ጥያቄ ልጠይቅ አንዴ please። አረ ክርስቲያን ጥያቄን ስማኝ please። እንዴ ምን አልክ? አንተ እኮ ነህ claim ያረከው ኢትዮጵያን እናንተ አህዛብ ናችሁ አልክ። ኢትዮጵያ እናንተ አህዛብ ናችሁ ስላልክ ለዚህ ደግሞ reference በመጽሐፍ ቅዱስ እስራኤላዊና አህዛብ ብለህ ኢትዮጵያዊ ደግሞ እናንተም አህዛብ ናችሁ ስላልከን በመጽሐፍ ቅዱስ ኢትዮጵያ የሚለው ማንን ነው ነው የኔ ጥያቄ።
አልሰማኝም ማለት ነው። ልድገምልክ። ከእስራኤል ውጭ ከ12ቱ ነገድ ውጭ ያለው ማህበረሰብ በሙሉ፣ ሲና ተራራ ላይ ኪዳን ያልተሰጠው ህዝብ በሙሉ፣ ከተሰጠው ውጭ ያለው ህዝብ አህዛብ ነው። አህዛብ ማለት ስድብ አይደለም። ከእስራኤል ውጭ ያለው ሰፊ ማህበረሰብ ማለት ነው። የተለያየ ቋንቋ የሚናገር፣ የኪዳን ህዝብ ያልሆነ፣ የኦሪት ህግ ያልተሰጠው፣ ከእግዚአብሔር መንግስት ርቆ ያለ ማህበረሰብ ማለት ነው። ኢትዮጵያም እንደ ማንኛውም ሀገር ከእስራኤል ውጭ ያለች ሀገር ናት። አይ ማለት ግልጽ አልሆነለትም መሰል ፓስተር፣ ግልጽ አድርግለት።
እሺ ሀሳቡን እኔ እሺ በተረዳሁት
እንዳይገቡ ነው። ፓስተር አያስፈልጉም። እኔና እርሶ ሙሉ ሰው ነን። ፓስተር ምንም negotiate ማድረግ አያስፈልጉም። መሀል ላይ peace maker አያስፈልገንም። So ምን አሉ? ኢትዮጵያም ጨምሮ አህዛብ ናችሁ አሉን። ከእስራኤል ውጭ ያሉ ኢትዮጵያንም ጨምሮ አህዛብ ናችሁ አሉን። በመጽሐፍ ቅዱስ ኢትዮጵያ የሚለው ማንን ነው? ማን ማን ያጠቃልላል? ይሄ ነው ጥያቄ። ይሄን ይመልሱ።
እሺ፣ መዝሙር 147 ከ19 እስከ 20 እንደዚህ ይላል። ቃሉን ለያዕቆብ ስርዓቱንና ፍርዱን ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸው። ስለዚህ ሕግ የተሰጠው፣ ኪዳን የተሰጠው፣ ሮሜ 9 10 ሮሜ 9 4 እና 5 ላይ የተሰጠው ሕግ በሙሉ ለእስራኤል ሕዝብ ለ12ቱ ነገድ ነው። ከ12ቱ ነገድ ውጭ ያለ ሕዝብ በሙሉ እንደ ሱዳን ኢትዮጵያም አሕዛብ ናት።
ጥያቄን አልመሉ ወይ መመለስ ካልፈለጉ መመለስ አልፈልግም ይበሉኝ። ኢትዮጵያ የተባለችው በመጽሐፍ ቅዱስ የትኛው ኢትዮጵያ ናት? ማንን ይጨምራል? የት ድረስ ይሄዳል content ኡ? ለምሳሌ ሙሴ ኢትዮጵያን አገባ ይላል፣ ጥቁሪቷን አገባ ይላል አይደል? ሙሴ
ማንን አገባ?
ጥቁሪቷን አገባ፣ ኢትዮጵያን አገባ።
የት ላይ ነው እንደሱ የሚለው?
አይልም? እሺ ቆይ አንዴ ልክፈት።
እሱን ሌላ ጊዜ እንሄድበታለን።
አይ አሁን እንሄድበታለን።
አይ ቆይ ቆይ፣ ከዚህ አንውጣ። ቆይ ከህጉ ላይ አንውጣ።
አይ ቆይ እንጂ። ህጉ ላይ እኮ ነው ያለሁት፣ ሙሴ ላይ እኮ ነው ያለሁት እኔ።
የየት ሀገር ሴት ነው ያገባው ሙሴ?
መቼም ህግ የተሰጠው ቆይ ላመጣ እኮ ነው መጽሐፍ ቅዱስ ኧረ አንዴ መጽሐፍ ቅዱስ ልክፈት አንዴ።
ቆይ ቆይ፣ ሙሴ የየት ሀገር ሰው ነው ያገባው?
ኢትዮጵያ የሚለውን define እንዲያደርጉልኝ ስለፈለኩኝ ነው።
ጥሩ እሺ፣ እሳቸው መዝሙር እየከፈተ ግን ኢትዮጵያ ለማለት የፈለገው ክርስቲያን አሁን የምንኖርባት የተካለለችውን በዚህ በሰሜን ኤርትራ፣ በዚህ ሱዳን፣ ኬንያ፣ ሶማሌ የሚያዋስኗትን፣ ጅቡቲ የሚያዋስኗትን ኢትዮጵያ ነው እያነሳ ያለው ክርስቲያን።
አዎ፣ አይ ፓስተር፣ እኔ እያነሳ ያለሁት ከ12ቱ ከያዕቆብ ልጆች ውጭ ያለው ማህበረሰብ በሙሉ አሕዛብ ነው፣ ጣዖት አምላኪ ነው። ጣዖት የሚያመልክ ህዝብ ነው።
ኢትዮጵያን ስትል ይኸኛውን አሁን ያለውን ኢትዮጵያዊ ስለሆነ እዚህ እያወራ ያለው ከአንተ ጋር እናንተ ኢትዮጵያውያን ነው እያልክ ያለኸው እንጂ መጽሐፍ ቅዱስ ላይ የተቀረጸው ኢትዮጵያ አይደለም።
ትክክል ትክክል። አዎ፣ ጅቡቲ የሚያዋስናቸው፣ ኬንያ የሚያዋስናቸው፣ ሱዳን የሚያዋስናቸው።
ነው እየተናገሩት ያሉት አልገባኝም።
አዎ።
Okay እንዴ አሁን ከመከለሉ በፊት መጽሐፍ ቅዱስ ለኢትዮጵያ ያለችው ለምን አናየትም? ምክንያቱም
አይ መዝሙር ለዛ ነው ሚስተዳር አድርጋችኋል ብዬ በመሀል ልግባ ያልኩት። እሱ እያለ ያለው አሁን የተካለለችውን ኢትዮጵያ እናንተ ኢትዮጵያውያን ሲሉን ከራሱ ውጭ ያለነውን ስምንታችን ሰዎችን ነው እያለ ያለው።
አዎ እኔ ደግሞ እሱ ላይ መጀመሪያ ከመሄዳችን በፊት ፓስተር ሶፊ፣ ምክንያቱም ወደ መጽሐፍ ቅዱሱ አይደለ ገብተን የእስራኤልን ታሪክ የምናጠናው አሁን አይደል ወይስ የህጉን ታሪክ?
አዎ እኮ እንደሱ ኢትዮጵያ ካልን የኢትዮጵያ ግዛት የት ድረስ ነበረ ብሎ መጽሐፍ ቅዱስ የሚያወራቸውና የሚያነሳቸው ቦታዎች አሉ። እሱ እየተናገረ ያለው ግን አዎ፣ እሱ ግን እየተናገረ ያለው ከያዕቆብ በኋላ ያሉ ከ12ቱ ነገዶች ውጭ ያለው ነጭ ይሁን ጥቁር ይሁን ቀይ ይሁን አረንጓዴ ይሁን የትኛውም የሰው ልጅ የተባለ በሙሉ አህዛብ ነው፣ ኪዳን የሌለው ሕዝብ ነው እያለ ነው እያለ ያለው።
እነሱን አህዛብ ልንላቸው ነው ወይ ነው? እሺ ለዛ ደግሞ ምንጩን ማየት የለብንም ፓስተር? ለምሳሌ እንደዛ ካሉ claim ካረጉ ከዛ አስቀድሞ ህጉ ከተሰጠበት ሰዓት ጀምሮ በመጽሐፍ ቅዱስ ኢትዮጵያ የምትባለው ስትካለል የነበረችው ኢትዮጵያን ያካልል የነበረው ሁሉ እነዛ ጥቁር ህዝቦች ኢትዮጵያን ተብሎ የሚጠሩበት እነዛ ሁሉ አህዛብ ነበሩ ወይስ ህጉ ለእነሱን የሚመለከት ነበር የሚለውን ከወደኋላ ሄደን ማየት የለብንም?
መዝሙር ግልጽ ላድርግ
ምን ይመልስ ክርስቲያን?
መልስልኝ።
አሁንም ጥያቄ ነው።
Okay።
እስራኤል የተባለው ማን ነው?
ያዕቆብ።
ያዕቆብ ስንት ልጆች አሉት?
12።
ስለዚህ ከ12ቱ ልጆች ውጪ እስራኤል የሚባል አለ?
በእሱን ነው እናጥና ያልኩት። በጣም ጥሩ። ስለዚህ አሁን እሱን ማጥናት አለብን ማለት ነው። ምክንያቱም መጽሐፍ ቅዱሱ በአዲስ ኪዳን ላይ በስጋ መወለድ ብቻ እስራኤል አያሰኝም
እሱን አላልኩም። አሁን እሱ ላይ ተስማምተናል። መዝሙር እሱ ላይ ተስማምተናል።
ቆይ No no አይ የኔ መልስ ልመልስ እንጂ ቆይ እኔ አልተስማማውማ። ተስማምተናል ማለት እኮ እኔ አልተስማማውም። እኔ መች ተስማማው አልኩኝ? እኔማ ስላልተስማማው ነው ይሄንን ነገር በደንብ ነው ያልኩት። በመጽሐፍ ቅዱስ በስጋ መወለድ ብቻ እስራኤላዊ አያሰኝም ብሎ ቅዱስ ጳውሎስ ነግሮናል አይደል? እዚህ ላይ እንስማማለን። ቅዱስ ጳውሎስ
እኮ መቼ ነው እንደዚህ ያለው?
መቼ ነው ማለት አልገባኝም።
ኪዳኑን ለዩልኝ።
የምን ኪዳን?
ስንት ኪዳን አለ መጽሐፍ ቅዱስ ላይ?
አሁን አዲስ ኪዳን ላይ ነው። ስለ ቅዱስ ጳውሎስ
ስለዚህ ጳውሎስ እያወራ ያለው የየትኛውን ኪዳን ህዝብ ነው?
በጣም ጥሩ። እስራኤላዊ ስለ እስራኤል በስጋ መወለድ እያለ አስቀድሞ በስጋ መወለድ በእስራኤል ውስጥ ያለውን ወይም ለእስራኤል የሚነገረውን የቃል ኪዳን ተስፋና ለየት የሚያደርጋቸውን ነገር አንስቶ ከዛ በኋላ አሁን ግን በስጋ መወለድ አለመወለድ አይደለም እስራኤል የሚያሰኘው ብሏል።
ያዕቆብ እንደዚህ ያለው መቼ ነው ነው ጥያቄ። በብሉይ ኪዳን ነው ወይንስ የአዲስ ኪዳን?
የምን ያዕቆብ? እኔ ስለ ቅዱስ ጳውሎስ እኮ ነው የማወራው።
እኮ ጳውሎስ ያለው ይሄንን መቼ ነው?
በአዲስ ኪዳን።
እኔ እኮ በአዲስ ኪዳን መዝሙረ በአዲስ ኪዳን አይሁድ የለም አሕዛብ የለም ተባብለን ተስማምተናል። መጀመሪያ እኮ
No, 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 no። ቅዱስ ጳውሎስ ይህን ሲናገር የብሉይ ኪዳኑን ሀሳብ ይዞ መጥቷል የተናገረው አይደል?
አሁንም
በስጋ መወለድ ቆይ አንዴ፣ አሁን እኮ እኔና እርሶ በአዲስ ኪዳን ያለንን አይደል?
አሁንም ግልጽ ላድርግ። ምሳሌ ሮሜ 9 ሮሜ 7:1 ላይ ሕግን ለሚያውቁ እናገራለሁ ይላል።
አዎ።
የማን መልእክት ነው ይሄ መልእክት?
ምን አልከኝ?
ሮሜ 7:1 ላይ ሕግን ለሚያውቁ እናገራለሁ ይላል።
አዎ እውነት ነው።
የማን መልእክት ነው?
የቅዱስ ጳውሎስ።
እሱን አይደለም የጠየቅኩት።
እንዴ ሮሜ የቅዱስ ጳውሎስ መልእክት አይደል?
ተደራሲያኖቹ እነማን ናቸው?
ኦ ያመኑ ክርስቲያኖች።
ሕግን ለሚያውቁ ነው የሚለው። ሕግ ያላቸው እነማን ናቸው?
እስራኤላውያን።
በቃ ይሄን እኮ ነው የሚያልኩት። ስለዚህ እናንተ ሕግ አልተሰጣችሁም እያልኩ ነው እኔ። እናንተ ኢትዮጵያውያኖች የመቅደስ ስርዓት የላችሁም፣ ሕግ የላችሁም፣ ጣዖት አምላኪ ናችሁ። ይሄ ታቦት ምናምን የሚባለው ነገር በሙሉ የላችሁም እያልኩ ነው።
ማስረጃ። እሺ ጥሩ በቃ ማስረጃ። እሺ በቃ እንደዛ ከሆነ ማስረጃውን ስጠኝና እየከፈትን እናውራ። ጣዖት አምላኪ ናችሁ።
ይሄው እኮ አወጣሁ። መዝሙር 147 አወጣሁ።
ማስረጃ እኮ
መዝሙር 147ን አወጣሁ እኮ።
እሺ ጣዖት አምላኪ ናችሁ ኢትዮጵያን ጣዖት አምላኪ ነበራችሁ ይላል ብለኸኛል። እሺ መዝሙር ስንት?
ጣዖት አምላኪነቱን ነው የማወጣው።
አዎ claim አድርገሃላ። ኢትዮጵያን ጣዖት አምላኪ ነበራችሁ ላልከኝ።
ኢትዮጵያ አህዛብ ናት። በዚህ እንስማማ መጀመሪያ።
ምንስማ proof ስጠኝ እኮ አልኩኝ። Proof ስጠኝ ከመጽሐፍ ቅዱስ።
ይሄው ተናገርኩ እኮ ከ12ቱ ነገር ውጭ ያለው በሙሉ አህዛብ ነው አልኩኝ።
አሀ እንዴት? ምክንያቱም በመጽሐፍ ቅዱስ ደግሞ ኢትዮጵያ ኢትዮጵያ ተብላ ደግሞ ተቀምጣለች። የትኛው ኢትዮጵያ ነው የምታወራኝ? በብሉይ ኪዳን እያወራን ከሆነ የትኛውን ኢትዮጵያ ነው የምታወራኝ?
ግልጽ አልሆኖለትም ማለት ነው። መዝሙር
እኔ ግልጽ ሆኖልኛል። ይኸውልህ ቆይ አሁን
ከመስቀል በፊት እግዚአብሔር ስንት ህዝብ ነው ያለው? ማለት ስንት ሰው ነው ያለው?
አንዴ ቆይ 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 አንዴ አሁን ስለ ብሉይ ኪዳን ነው የምናወራው። ብሉይ ኪዳን ላይ ሆነን ኢትዮጵያ ጣዖት አምላኪ ናት ካሉኝ፣ ለምሳሌ በመዝሙረ ዳዊት ላይ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች ይላል። ከእናንተ ለእኔ እንደ ኢትዮጵያ ህዝቦች ናችሁን ይላል። እግዚአብሔር ኢትዮጵያ ኢትዮጵያ እያለ እንደኔ የእኔ ህዝቦች የሚላቸው okay፣ እነዚህ እነማን ናቸው?
እሺ ቆይ ቆይ አንድ ጊዜ ይጠብቁኝ።
እጠብቃለሁ።
በቃ ልውረድ ሶፊዬ፣ ይቅርታ በጣም ቅድም ያው ረብሻ ያለው መሰለኝ። እንግዲህ ከስርም ያላችሁ ያው ድምፁ ትንሽ ስለተመሳሰለብኝ ነው፣ ሌላ አይደለም። ግልጡ ነው እንዲመጣ ነው።
ዘጸአት 8:23 ላይ እንደዚህ ይላል።
ሰላም እደሩልኝ።
ዘጸአት 8:23 ላይ እንደዚህ ይላል፣ በህዝቤና በህዝብ መካከል እለያለሁ፣ ይህም ተአምራት ነገ ይሆናል አለ። የእግዚአብሔር ህዝብ ማን ነው? ህዝቡስ ያልሆነው እዚህ ላይ ማን ነው?
ክርስቲያን እኔ ጥያቄ የነበሩት ቆያሉኝ ምን ጠየቄዎት ነበረ። ለምሳሌ በመጽሐፍ ቅዱስ ጥቅሶችን ላሳይ። ለምሳሌ ኢትዮጵያ የሚለውን መጀመሪያ define እናድርገው። ምክንያቱም ለምሳሌ በኦሪት ዘኍልቍ ላይ ምዕራፍ 12 ቁጥር 1 ላይ ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ ይላል። ኢትዮጵያዊት የተባለች ማን ናት? ከየት ሀገር የመጣች ናት?
መዝሙር አሁንም ግልጽ ላድርግለት።
አንድ ጥያቄ ልጨርስ please።
ኢትዮጵያ ማለት በደንብ ስማኝ ቆይ። ኢትዮጵያ ማለት ከእስራኤል ውጪ የሆነ ማህበረሰብ ነው።
አንድ ጥያቄ ልጨርስ። አንዴ ልጨርስ ጥያቄን አንዴ please። ይስሙኝ ጥያቄ። እሺ እንዲህ ይላል። ሌላም ልጨምሩለት። እሺ ለምሳሌ መጽሐፈ ዜና መዋዕል ላይ ሁለተኛ ዜና ላይ ማለት ነው ሁለተኛ ዜና ላይ እግዚአብሔርን የፍልስጤማውያንና በኢትዮጵያውያን አጠገብ የሚኖሩትን የአረቢያንን መንፈስ በኢዮራም ላይ አስነሳ። አሁን እርስዎ ምናሉ ቅድም እናንተ ክርስትናን ከመቀበላችሁ በፊት ጣዖት አምላኪ ነበራችሁ አሉን። Okay፣ ኢትዮጵያንን እኛን ማለት ነው። ስለዚህ በመጽሐፍ ቅዱስ እዚህ ጋር ያለችው ኢትዮጵያ የተባለችው እኛን ትጨምራለች አይጨምርም?
መዝሙር፣ በጣም ይቅርታ። አሁንም እኔ ስለ ሀገር ላወራ አይደለም የመጣሁት፣ ፖለቲካ አይደለም ማወራው። ስለ እግዚአብሔር ቃል መጽሐፍ ቅዱስ ላይ የተቀመጠ እግዚአብሔርን ቃል ነው።
እኔ መጽሐፍ ቅዱስ ጥቅስ እየጠቀስኩ እኮ ነው።
ቆይ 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 ቆይ፣ መጽሐፍ ቅዱስ ላይ ሶስት ወገን እንዳለ ይናገራል። ቤተ ክርስቲያን፣ አይሁድና አሕዛብ። ቤተ ክርስቲያን ቆይ ቆይ ቆይ፣ አንዴ እኔ ሰምቼዎት የለ ስሙኝ።
በአዲስ ኪዳን አይደል? ቆይ አይደለም ክርስቲያን ቆይ አንዴ ይኸውልዎት፣ እኔ አዲስ ኪዳን ስጠቅስ አንዴ ቆይ እሺ፣ እኔ አዲስ ኪዳን ስጠቅስ አትጥቀስ ይሉኛል፣ ወደ ብሉይ ኪዳን ሂድ ይሉኛል።
ቆይ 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 እኔ ሰምቼዎት አለው ስሙኝ። አሁን ቆይ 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 መዝሙር ቆይ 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 ቆይ፣ mute አድርጉልኝ።
እንዴ!
እኔ ሰምቼዎታለሁ። መጽሐፍ ቅዱስ ላይ ግልጽ ሆኖ ኤፌሶን 2:10 ጀምረን ብንመለከት በስጋ በእጅ የተገረዙት ያልተገረዛችሁ ተብላችሁ እያለ መጽሐፍ ቅዱስ ላይ ቁጭ አድርጎ ይናገራል። አይሁድ፣ አሕዛብና ቤተክርስቲያን የሚባል ሶስት አይነት ወገን እንዳለ። ቤተክርስቲያን የሚባለው በክርስቶስ ኢየሱስ የመስቀል ስራ የተፈጠረ ነው። ከመስቀል ስራ ደግሞ የእግዚአብሔር ሕዝብ የካህን ሕዝብ የሆነና ያልሆነ አለ። ግልጽ ነው ይሄ። ስለዚህ ከያዕቆብ ልጆች፣ ያዕቆብ ነው ስሙ እስራኤል የተባለው፣ 12 ልጆች አሉት። 12ቱ ነገዶች የሚባሉት እስራኤላውያኖች የሚባሉት የያዕቆብ ልጆች ናቸው። ከ12ቱ ልጆች የሆኑ በሙሉ አሕዛብ ናቸው። እርስዎ ደግሞ ኢትዮጵያዊ ከእስራኤል ወገን ነን ካሉ ከየትኛው ወገን ነው እርሱ? ከ12ቱ ነገድ ይሄን አሳዩ።
ምንም ጥያቄ ሳይመለስ እኔ አልሄድም። እኔ አሁን ስለ ነገድ ቆጠራ አይደለም እየሄድን ያለ ነው። በመጀመሪያ ምናሉኝ claim ያደረጉት ይስሙኝ። ምናሉ? እናንተ ኢትዮጵያውያን እንደ መጽሐፍ ቅዱሱ ጣዖት አምላኪ ናችሁ፣ ጣዖት አምላኪ የነበራችሁ ናችሁ አሉን። Okay አልኩኝና ታዲያ እንደዛ ከሆነ በመጽሐፍ ቅዱሱ ለምሳሌ በመዝሙረ ዳዊት ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ኧረ አንዴ ልጨርስ please።
ሊቢያም ተጠርታለች መጽሐፍ ቅዱስ ላይ እኮ።
እኔ አልገባሁም።
አይ ቆይ ቆይ ቆይ
አንዴ ልጨርስ እንዴ ልጨርስ እንጂ እኔ ልጨርስ አንዴ ሀሳቤ ልጨርስ please። እሺ። ስለዚህ ኢትዮጵያውያን በመጽሐፍ ቅዱስ መዝነውን የጣዖት አምላኪያን ነበራችሁ ብለው claim ስላደረጉ፣ እሺ በመጽሐፍ ቅዱሱ ይህቺ ወደ እግዚአብሔር እጆቿን የምትዘረጋው ኢትዮጵያ ማን ናት? መቼም እግዚአብሔርን የማታቅ እግዚአብሔርን የማታምን ኢትዮጵያ ወደ እጆቿን ወደ እግዚአብሔር አትዘረጋም። ወደ እግዚአብሔር ትዘረጋች ማለት አምላኳን ትለምናለች፣ ትማጸናለች ማለት ነው። ይህቺ ኢትዮጵያ የቷ ናት? እቺ ጣዖት ታመልካለች ያሏት ኢትዮጵያ ናት ወይስ የትኛው ኢትዮጵያ ናት? እቺ ኢትዮጵያ ተብላ የተጠራችው እግዚአብሔርን የምታመልከው እግዚአብሔርን አውቃ ወደ እጆቿ ወደ እግዚአብሔር የምትዘረጋ ኢትዮጵያ የቷ ናት? አሁን ጣዖት አምላኪ ናችሁ ከመጽሐፍ ቅዱስ አንጻር ኢትዮጵያን ስላሉ የቷ ኢትዮጵያ ናት እቺ?
አሁንም የመጨረሻ ግልጽ ላድርጉለት፣ ካልሆነ ወርዳለሁ። 12ቱ የያዕቆብ ልጆች፣ ቆይ መዝሙር ስሙኝ። 12ቱ የያዕቆብ ልጆች ናቸው እስራኤላውያኖች የሚባሉት።
እኔ ጥያቄ ኢትዮጵያ
እርሶ ህግ ቆይ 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 mute አድርጉልኝ። ቆይ ቆይ እኔ ላውራ። እርሶ ደግሞ no እኔ ከ12ቱ ነገድ ውስጥ ነኝ ካለች ኢትዮጵያ ከአንዱ ነገድ ውስጥ ከሆናችሁ ከየትኛው ነገድ ውስጥ እንደሆናችሁ አሳዩኝ። ከዛ ውጭ ኢትዮጵያ እንደ ፍልስጤም እንደ ሱዳን አህዛብ ናት፣ ጣዖት አምላኪ ናት። ህገ ኦሪት የላትም፣ ታቦት የላትም፣ የመቅደስ ስርዓት የላትም፣ አባቶች የሏትም።
እሺ
አለኝ ካሉ ደግሞ ከ12ቱ ነገድ እርሶ ከየትኛው ነገድ ኖት?
እሺ በቃ እንግዲህ እኔ ጥያቄ ስላልተመለሰልኝ መቆም ይችላል እዚህ ጋር ውይይቱ። ምክንያቱም ደጋግሜ ጥቅስ እየጠቀስኩ ኢትዮጵያ አሁን ምን አሉ? ጣዖት አምላኪ ናት፣ እግዚአብሔርን አታውቅም ይላሉ። መጽሐፍ ቅዱስ ደግሞ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። በፊቱም ኢትዮጵያን ይሰግዳሉ ይላል መዝሙረ ዳዊት ምዕራፍ 72 ቁጥር 9 ላይ በፊቱም ኢትዮጵያን ይሰግዳሉ፣ ጠላቶቹም አፈር ይልሳሉ ይላል። እግዚአብሔርን አውቃ የምትሰግደው ኢትዮጵያ፣ እግዚአብሔርን አውቃ እጆቿ ወደ እግዚአብሔር የምትዘረጋ ኢትዮጵያ የቷ ኢትዮጵያ ናት? እቺ ኢትዮጵያ ናት ወይ? እቺ ኢትዮጵያ ናት ወይ ጣዖት አምላኪ እያሉኝ ያሉት እግዚአብሔርን የማታውቅ የሚሉኝ ያሉት የቷን ኢትዮጵያ ነው? ይህን መጀመሪያ define እናድርግ። እዚህ ውስጥ አንዴ ልጨርስ፣ አንዴ ልጨርስ please።
እሺ አሁን ኢትዮጵያ መጽሐፍ ቅዱስ ላይ ያለችው ይቺ ኢትዮጵያ ናት።
አረ ልጨርስ አንዴ። ኢትዮጵያ ጣዖት አምላኪ ናት ስላሉ እሷን define እናድርግ መጀመሪያ። እዚህ ጋር እግዚአብሔርን የምታውቀው ኢትዮጵያ የቷ ኢትዮጵያ ናት? የቷ ናት ለእግዚአብሔር የምትሰግደው ኢትዮጵያ? እርሶ ጣዖት አምላኪ ያሏትና እዚህ ጋር ያለች ኢትዮጵያ የቷ ኢትዮጵያ ናት? ይህንን ላይ ይህን ይመልሱ።
ሶቲ ውይይታችን እንደዚህ ሆኖ መቀጠል የለበትም። ሰዓትም እንዳንገል ሰዓት ይያዝልን። እኔ 12ቱ ነገድ ብቻ እስራኤል እንደሆነ እናገራለሁ። አህዛብ ነው ሌላው ብዬ እናገራለሁ ከመጽሐፍ ቅዱስ። መቼም ኢትዮጵያውያኖች ወይንም አህዛብ መቼ የቤተ ክርስቲያን አካል እንደሆኑ እናገራለሁ። እርሳቸው ደግሞ እንዳልሆኑ ከመረጃ ያሳዩ። ከዛ ውጭ ይሄ ጥቅም የሌለው ንግግር ነው የሚሆነው።
እሺ ፓስተር ሶፊ አንዴ ተሚ ሀሳብ ልስጥ።
ሶፊ እኔ እሰማለሁ።
የቤተክርስቲያን አካል ካሉ አዲስ ኪዳን ውስጥ ገባ። ቅድም እንደሰማው ከሆነ ፓስተር ሶፊ ወደ አዲስ ኪዳን ስገባ እንዳትገባ ይሉኛል። ስለ የቅዱስ ጳውሎስን ስጠቅስ እሱ አዲስ ኪዳን ነው እሱን እንዳትጠቅስ ይሉኛል።
አላልኩም እኮ አላልኩም።
አንዴ ልጨርስ ሀሳቤን፣ አዳምጫለሁ እኮ ሀሳቤ ልጨርስ። ካላሉ ካላሉ አላልኩም ይላሉ። ስለዚህ አዲስ ኪዳን ላይ ሳንገባ እኔም እሳቸውም ሳንገባ መጀመሪያ በብሉይ ኪዳን ጣዖት አምላኪ ናት የተባለችው ኢትዮጵያ የቷ ኢትዮጵያ ናት? ምክንያቱም በመጽሐፍ ቅዱስ ኢትዮጵያ እግዚአብሔርን ታውቃለች፣ ወደ እግዚአብሔር እጆቿን ትዘረጋለች፣ ለእግዚአብሔርም ትሰግዳለች ተብሎ ተነግሮላታል። ይህች ኢትዮጵያ የትኛው ኢትዮጵያ ናት? እግዚአብሔርን ታመልካለች የተባለችው ለእግዚአብሔር የምትሰግደው?
እሺ እንግዲህ ማለት ይሄ ረጅም ሰዓት ይፈጃል ብዬ ነው። ሙሴ ማንን ያገባው? የማንን ልጅ?
ኢትዮጵያን ይፍቱልኝ please።
እኮ ልፈታሎት ነው። የማንን ልጅ ነው ሙሴ ያገባው?
በቃ ይፍቱና ሰምቼ እንቀጥላለን።
አሁን ሀሳቤን ተውኩኝ። ስለ ህግ እኮ ስለ ኢትዮጵያ ልናወራ ነው። ሙሴ ያገባው የማንን?
ያብራሩልኝ እኮ እሱን ያብራሩ። በቃ የኔን ጥያቄ ያብራሩና ሀሳብ እሰጣለሁ።
ቅድም እኮ mention አድርገውልኛል። ሙሴ ያገባው አሁን ልንነጋገር የነበረው ስለ ህግ ነው። አስርቱ ትእዛዛት ለማ ተሰጥተዋል፣ ህግ ለማ ተሰጥተዋል፣ የክህነት አገልግሎት ለማ ተሰጥቷል የሚለውን ለመነጋገር ነበር። ሸሽተዋል፣ አልቻሉም። አሁን ደግሞ ሙሴ ያገባው ኢትዮጵያ ቆይ መዝሙር
አንድ ክርስቲያን አንዴ እንደ ትልቅ ሰው እናውራ። መሸሽ እኔ ሸሽተሃል አልቻልክም አላልኩም። አንተን አክብሬ ነው የማወራ ሰው እሱ በጣም matured ያልሆነ ቃላቶች አይጠበቅብንም። ይሄ መሸሽ ፈራኸኝ ሸሸኸኝ ህፃን እያለን የተሆነው ጨዋታ ነው። እሱ ይቅርና ብስል ያለ ነገር አንዴ አንዴ ብስል ያለ ነገር እናውራ።
እስራኤላዊ አይደለህም እኮ አልኩህ እኔ አንተን።
አንደበታችንን በጣም ለሰው የሚጠቅም ነገር ብንሰጠው ጥሩ ነው። አሁን ምን ያደርጉልኛል? ኢትዮጵያ የሚለውን እግዚአብሔርን የምታውቀዋን እግዚአብሔርን የምታመልከዋን የተባለችው ኢትዮጵያ የቷ ናት የሚለውን ይንገሩኝ please።
ቆይ mute አድርጉት። አሁን የመጀመሪያው ንግግራችን የገባ ነው ስለ አሕዛብና አይሁድ ለመነጋገር ነው። ስለ ቤተ ክርስቲያን፣ ስለ ሀገር ልናወራ አልገባ ነው። እኔ ከመጽሐፍ ቅዱስ ሮሜ 9:4ን አውጥቼ ሕግ የተሰጠው የከበረ ሕዝብ መሆኑን የመቅደስ ስርዓት ያለው እስራኤል እንደሆነ ተናገርኩ። Even አባቶች ያሉት ክርስቶስም ከነሱ ወገን እንደመጣ ተናገርኩ። እርስዎ ደግሞ በዚህ ላይ መነጋገር አልፈለጉም። ስለ ኢትዮጵያ መነጋገር ከፈለጉ ሙሴ ያገባው ማንን ነው? የማንን ልጅ ነው ያገባው?
ሬዲ እድል ስጠኝ።
አንዴ
ያሬዲ
ተሙዬ
ወይ አይ እኔ ትንሽ እንደ ሶፊ አንድ ሀሳብ ብቻ ልሰጥ ነው። ሶፊ መጀመሪያ ሲጀመር አንድ ሀሳብ ሰምቼ ነበረ። ኢትዮጵያ እችም የተከለለችውም ትሁን የሰፋችውም ይሁን ኢትዮጵያ አሕዛብ ናት፣ ጣዖት አምላኪ ናት የሚል ሀሳብ ክርስቲያን አንስቶ ነበረ። ይሄ ጣዖት አምላኪ የሚለውን ነገር አንድ ጊዜ ይፍቱልንና እኛ የምንማርበትና ከዛ በኋላ የሙሴ ሚስት ማናት ምንድናት የሚለውን ደግሞ ሁለተኛ ጥያቄ ይሁን። ግን ጣዖት አምላኪ የሆነችበትን ብንማርስ ያሬድዬ ማወቅ ስለፈለግኩ ነው። እሱን ኢትዮጵያ ጣዖት አምላኪ ናት ስለተባለ
ምናልባት
ያሬድዬ ይቅርታ።
እስቲ ረጅም ሰዓት እንደው እንዳላችሁት ከታችም ሰዎች አሉና የሆነ ፋይዳ ቢስ የሆነ ሀሳብ እንዳይሆን ተነስቶ አቅጣጫ መያዙ ላይ ቀረ እንደው ክርስቲያንም የሚያነሳቸውን ሀሳቦች ፈርጅ ያስይዛቸው የሚል አስተያየት ለመስጠት እንደው መመላለስ ብቻ ሆነ። መነሻ ርዕስህ ከአዲስ ኪዳን ሆኖ የምታወራው ህግ የብሉይ ወይንም ደግሞ የቀደመውን ስርዓት እየሆነ ነው እና ያንተን አቋም ራሱ እኔ እንደው ብትፈቅድልኝ የኔን ጥያቄ አብረህ እንደው መዝሙሬ ላይ እንትን ለማለት ሳይሆን የአይሁድ እምነት ቅድም አንተ አይሁዳዊ የወንጌል አማኝ ነኝ ብለሃል። እንደው ከሌሎቹ የወንጌል አማኞች ጋር ህብረት የሌለ ከሆነ ወይንም ደግሞ አንድነት ከሌለው አንተ ሁሉንም ዲፋ የምታረግ ከሆነ ያንተንስ አቋም ከየት ወገን አድርገን እንደው ሀሳብ ራሱ እንስጥ። አንተ እንደው ሳስብ ስጋዊ ኢትዮጵያዊ ትመስለኛለህ በንግግር በምን እንደው ተቀብተህ እንትን ብለህ የገባህበት ነው ወይ አይሁዳዊነት እንደ እምነት በፀጉር መላጨት በስርዓት?
አልሰሙኝም ማለት ነው። ውዳሴ ከየት እንደሆንኩኝ አሁን የት የእምነት ተቋም ውስጥ እንዳለው በደንብ አድርጌ ራሴን ገልጫለሁኝ።
የአይሁድ እምነት ግን ወንድሜ የአይሁድ እምነት አሁን ከምትላቸው ስርዓቶች ትንሽ የተለየ ነው።
ቆይ አይ ቆይ አሁን ስለ ራሴ ላወራ አይደለም የመጣሁት። ውዳሴ ከቻል እኔ ከእስራኤል ውጭ ያለው ማህበረሰብ በሙሉ አሕዛብ ነው ብያለሁ። No እኛ እስራኤላዊ ነን ካላችሁ
መነሻ ያደረግከው አዲስ ኪዳን ነው። ወደ ብሉይ ኪዳን ግን አትሂድ ስልህ መዝሙሬን ተው እያልከው ነው።
መዝሙርን እኮ እንደዛ ብዬ አይደለም የጠየቅኩት።
አዲስ ኪዳን
የትኛው ላይ ነው የገባኸው አንተ? የመቼ ነው የገባኸው? ቤተ ክርስቲያን የሆንከው መቼ ነው ብዬ ነው የጠየቅኩት። መጀመሪያ ስጀምር
ይኸውልህ እሺ፣ እሱን እኮ ስታነሳ ነው አንተ አሁን አህዛብ ቤተክርስቲያንንና ህዝብን ማብራራት ላይ አይደለም ርዕስህን ያረከው። መነሻህ ምንድን ነው የሆነው? እኛን አሁን እዚህ ያሉ የፕሮቴስታንት ቤተ እምነቶችንም ኦርቶዶክሳውያንን አንድ ጋር defame አድርገህ ምንድን ነው ያልከው? አህዛቦች ናችሁ፣ አይ እኔ ህዝብ ነኝ እናንተ አህዛብ ናችሁ የሚል አይነት የአንድ ወጥ የሆነ ክርክር ቢሆን ወደዛ እንሄድ ነበር። ከዛ መነሻ ምን ሆነ? ኢትዮጵያም ጣዖት አምላኪ ናት። ስለዚህ ኢትዮጵያም እንደዚህ ናት ስትል እንደው ኢትዮጵያ መጽሐፍ ቅዱስ ላይ የተጠቀሰችበትን አግባብ መዝሙሬ ማንሳት ጀመረ። መዝሙሬ ያሬድ ከዛ ሲያነሳ በምን እየመለስክ ነው አንተ? No፣ እኔ ማንሳት የፈለግኩት ይህንን አይደለም ነው።
አላውራ ፓስተር፣ ማለት የተለያየ ሀሳብ ስለሚሆን አሁን እየሸሹ
ያው ከያሬድ ጋር ጨርሱ።
እኔ ጋር ጨርስ።
እየሸሹ አሁን አንድ ጥያቄ ጠይቄያለሁ።
በቃ
ቆይ ሙሴ ቆይ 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 ውዳሴ ውዳሴ
እስቲ የእምነት አቋምህን ግልጽ አድርግልኝ እስቲ እኔ እንዳ
ውዳሴ ችግር የለውም።
ዳዲ እስኪ አንዴ ልናገር።
እሺ
ዳዲ
አሁን የጠየቅኩት ጥያቄ ምንድን ነው?
አንዴ አንዴ ቆይ እንጨርስ ከክርስቲያን ጋርና አንዴ ከአንተ ጋር እንጨርስ ነው ያልኩት እኮ ክርስቲያን ቀጥል።
ሙሴ ኢትዮጵያዊቷን አግብቷል ስለሚባል ቆይ መዝሙር ቆይ ቆይ አይ አላወራሁም እኔ። ቆይ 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 መዝሙር mute አድርጉልኝ። ቅድም ምን ብለሃል መዝሙር? ኢትዮጵያዊቷን አግብቷል ሙሴ ስላልክ ማስረጃ ስጠኝ። ፓስተር ሶፊ።
ይሰማል።
ይቅርታ mute አድርጌ። እሺ፣ ኦሪት ዘኍልቍ ምዕራፍ 12 ቁጥር 1።
እሺ፣ ኢትዮጵያዊቷ እንዳገባ
አዎ ያንብቡት ያንብቡት እስቲ።
ሰው ሚስቱ የማን ልጅ ናት?
የዮቶር።
ዮቶር የት ሀገር ነው የሚኖረው?
እሺ፣ እሱን እንግዲህ ወደኋላ አንዴ ታሪክ ከፍቼ ማንበብ አለብኝ ላሳየሁት። ጥሩ። ለማንኛውም ግን ኢትዮጵያዊቱን አገባ ይላል። ይኸው ኢትዮጵያዊቱ ይላል።
እኮ የቶር ቆይ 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 የጠየቅኩትን ብቻ መልሱልኝ። የቶር የት ሀገር ነው የሚኖረው?
አዎ አይ ኢትዮጵያ አንዴ ስሙኝ ቆይ። የኢትዮጵያዊ አግብቷል የሚለው ማስረጃ የታለ አሉኝ። ይኸው ኢትዮጵያ አግብቷል የሚለውን ሰጥቶት አይደል?
እኮ የማን ልጅ አገባ ብዬ ጠየቅኩ።
እሺ፣ የዮቶር ልጅ አልኩኝ።
ዮቶር የት ነው የሚኖረው?
እሱን ቆይ አንዴ ወደኋላ ሄጄ ማየት አለብኝ። እስከዛ ይቀጥሉ እርሶ።
እኮ የት ነው? አይ ጥያቄ እኮ እየጠየቅኩ ነው።
እኮ ልቀጥል በደንብ ሊያው ማለት ነው። አንዴ ዝም ብዬ እንዳላወራ ብዬ ነው። እርሶ ይቀጥሉ እስከዛ።
እሺ አንብቡና ነው። እሺ።
እኮ ይቀጥሉ እስከዛ ኢትዮጵያ የሚለውን ይፍቱልኝ።
አይ በቃ ምንም አልቀጥልም እኔ እኮ።
አሀ ለምን እንደማይቀጥሉት?
እሺ እቀጥላለሁ። እሺ ሂዱ ሂዱ።
ኢትዮጵያ ለማግባቷ ማስረጃ አምጣሉኝ ሰጠው።
እሺ ሂዱ። እሺ እኮ ማረጃ አምጡ፣ mute አድርጉና አምጡ። እሺ በደንብ ስሙ።
ሰጠው። ኦሪት ዘኍልቍ 12:1።
የሚኖርበትን ቦታ የሚያሳይ ነው።
No, ኢትዮጵያዊቱን ያገባውን ነው የምሎት ያለሁት የሚኖርበትን ቆይ አንዴ ይጠብቁ።
ዮቶር የት ነው የሚኖረው ብዬ ነው የጠየቅኩት።
እኔ ስለ አባትየው አይደለም ስለ ልጁ አይደል ጥያቄው። የት አለ ኢትዮጵያዊቱን ያገባው አይደለም የሚለው።
ዮቶር የማንን ልጅ ነው ያገባው?
አንዴ ቆይ አንዴ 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 ጥያቄው የነበረው አንዴ ስሙኝ፣ አንዴ ጥያቄው የነበረው ኢትዮጵያዊ ለማግባቱ ማስረጃ አምጣሉኝ።
ኢትዮጵያዊ ነኝ ኢትዮጵያዊ ነው ስላልክ ቆይ ቆይ
የኦሪት ዘኍልቍ አንዴ ቆይ አንዴ አንዴ አንዴ
የማንን ልጅ ነው ያገባው ስሉት የዮቶርን ብለውኛል። እንደ አሁን እኮ መረጃ ላምጣሉ።
ኧረ ሀሳብ ልስጥ አንዴ። ጥያቄዎት የነበረው ምን ነበረ? ይሄ ኢትዮጵያ ለማግባቱ ማስረጃ ይሄው አመጣው። ምን የሚለው? ኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ይላል። ስለዚህ ይኸው ማስረጃ አመጣው። Okay አሁን go ahead እርሶ ኢትዮጵያ አንዴ እንዲያውም ቆይ okay፣ በዚህ መልኩ ላድርግ።
የማንን ልጅ ነው ያገባው? ለምን ይሸሻሉ?
እንዲያውም
ቆይ መምህር ኖታል።
እኔ አይ መምህር አይደለም ተማሪ ነኝ። እርስዎ ኖት መምህር መሰለኝ።
እሺ እንደዛ ከሆነ የማንን ልጅ ነው ያገባው ስልዎት፣ ቆይ ስሙ፣ ቆይ please mute አድርጉ።
አዎ እኔስ እንዲያውም እሱ አይመለከተኝም ስለመናገር እንዲያውም ቆይ አንዴ አንዴ ልመልስ አንዴ ልመልስ አንዴ እኮ ልመልስና ያወራሉ።
እኔ ላውራ ደግሞ ቆይ እኔ ላውራ ደግሞ ቆይ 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 አይደለም እኔ ላውራ ነው።
እኔ እንዲያውም የማን ልጅ እንደሆነች እንዲያውም እኔ አይመለከተኝም።
በጣም አውሩ።
በቃ ይኸው ማስረጃ የጠየቁኝ አንዴ ልመልስሎት ነበረ፣ ግን አካሄዱ ጥሩ ስላልሆነ ይሄ ሸሸኝ ፈራኝ የሚል አካሄድ ስላሎት፣ ስለዚህ በእርሱ አካሄድ ልሂድና እኔ ስለ ዮቶር አያገባኝም።
አይደለም ቆይ እሺ
እንዲያውም ይኸው ጥያቄ ጠየቁኝ፣ ሙሴ ማንን ያገባው አሉኝ። ኢትዮጵያዊቱ ለማግባት ማስረጃ አምጣሉኝ። ይሄ ኢትዮጵያዊቱን አግብቷል። ዘኍልቍ 12:1 ይቀጥሉ።
ኢትዮጵያ ይችን ኢትዮጵያ መሆኑ ማስረጃ አይ ማስረጃ እርሶን ነው እንጂ የምጠይቀው።
ጠየቁኝ፣ አመጣሁ። አይ እኔ ጠየቁኝ አመጣሁ። በቃ አለቀ።
የማን ልጅ ነው ያገባው ስል ቆይ ቆይ መዝሙር ቆይ ቆይ አታምታቱ፣ አታምታቱ፣ ማምታታት የለም።
የእኔን ጥያቄ የጠየቁትን ጥያቄማ እኔ አልመልስሎትም። አይ አይ No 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 እኔ ጠይቄዎት ነበር ይሄን ጥያቄ። ስለዚህ ወደ እኔ እንዳያዞሩት እኔ አልመልስም። አይ አልመልስም።
ሙሴ ቆይ ቆይ፣ ቀስ ብለን እናውራ። ብዙ ወደ 2000 ምናምን ህዝብ ነው ያለው።
ይሄ ለእርሶ የጠየኩት ጥያቄ
ቆይ ቆይ ስሙኝ። ሙሴ ኢትዮጵያዊ ነው ያገባው ብለውኛል። የማንን ልጅ ስል የዮቶሩን ብለውኛል። መረጃ ላምጣ አውራ ብለውኛል። ሂዱ መረጃ አምጡ። እኔ
አላመጣም። ምክንያቱም የእርሶን ጥያቄ እኔ እንድመልስ እያደረጉኝ ስለሆነ ችግር የለውም።
ውሸት መሆኑን አያቸዋል።
ጥያቄን ይመልሱ። አሁን እኔ ዋሸው፣ እርሶ እስቲ እውነቱን ያውሩ።
በቃ ስለዚህ ስለ አህዛብነት እንቀጥል።
አይ አንቀጥልም። ኢትዮጵያ የሚለውን ከቅድም ጀምሮ የጠየኩትን
ሙሴ አላገባም። ኢትዮጵያዊ ልጅ አላገባም። ቆይ እንቀጥል።
ከቅድም ጀምሮ ጠይቄዎታለሁ። ኢትዮጵያ የተባለችው አንዴ ቆይ አንዴ አንቀጥልም።
እንቀጥል። አሁን ህግ ለእኛ እንደተሰጠ ልቀጥል። ለእስራኤላውያኖች ብቻ
ኢትዮጵያ የሚለውን define አድርጉልኝ። ጥያቄ እሱ ነበር። እኔ እንድመልስልዎት አይ የእኔ ጥያቄ ነው ለእርሶ።
እርሶን እኮ ጠየቅኩት። እርሶን እኮ ጠየቅኩት።
እኔ አልመልስም ለእርሶ።
ሙሴ ቆይ ቆይ አይ ቆይ ማለት ብዙ የሚሰማን ሰው አለ ከታች።
አዎ።
ሙሴ የዮቶርን ልጅ ነው ያገባው፣ እሷ ደግሞ ኢትዮጵያዊ ናት አሉኝ እኮ።
ኢትዮጵያ የሚለውን define አድርጉ። የእርሶን መልስ እኔ አልመልስም።
ኢትዮጵያዊ ናት አሉኝ ነው መዝሙር።
ኢትዮጵያዊቱን ይላል መጽሐፉ።
ዮቶር የት ነበር ሲኖር የነበረው?
ስለ ዮቶር አይደለም የሚያገባኝ እኔ ስለ ኢትዮጵያዊቱ ማግባቱ ነው።
ስለዚህ አልመለሱልኝም። አሁን ወደ ሌላ ጥያቄ
አይ ጥያቄ አንቀጥልም። እችኑ ላይ ነው የምጠይቀው።
እየሸሹ እየሸሹ እኮ ሊያመልጡ ነው።
አይ ኢትዮጵያ የሚለውን define አድርጉልኝ። የእርስዎን ጥያቄ እኔ አልመልስም። ችግር የለውም።
ስለዚህ
ከሳቁ በኋላ ጥያቄ
ይሄ ሰው
ወደ እንትን ልቀጥል።
አይ አንቀጥልም። ኢትዮጵያ የሚለውን define አድርጉልኝ። የእርስዎን ጥያቄ እኔ አልመልስም።
ይኸው መረጃ አምጡ ሂዱ ላምጣ ብለዋል። ቆይ ቆይ አለቁትም። ከዚህ ቦታ የትም አልሄድም እኔ።
በቃ ኢትዮጵያ የሚለውን ይንገሩኝ።
ዮቶር ያገባው ኢትዮጵያዊን ነው ብለዋል። መረጃ አምጡልኝ።
ጥያቄን ይመልሱልኝ። ኢትዮጵያ የሚለውን የእርስዎ መልስ እኔ አልመልስልዎትም።
ይቺ ኢትዮጵያ መሆኗን እሺ ማስረጃ ልቀይሩለት።
የእርስዎ መልስ እኔ እንድመልስ አይ እኔ ምንም ይመልሱልኝ ጥያቄን። ኢትዮጵያ የሚለው መጽሐፍ ቅዱስ ማንን ነው ብዬ ቅድም ነው የጠየቅኩት።
ጠየቅኩኝ እኮ እኔ ማንን ነው ብዬ ጠየቅኩኝ።
እኔንም አይጠይቁኝ። ለእርስዎ የእርስዎን ጥያቄ ለእኔ መልሰው እንደ ይመልሱልኝ።
የህፃን ጨዋታ ነው የሆነው ፓስተር። ስለዚህ ከአሁንም ሰዓት እያዝልን፣
እኔ የፈለጉትን ቃላት ይጠቀሙ። ቃላቶት እንደፈለጉ ይጠቀሙ።
ሰዓት እያዝልን።
እኔ ምንም አይመስለኝም።
ዮቶር ኢትዮጵያዊ ነው ብለው ነበር መጀመሪያ። Document ላምጣ ብለው ነበር። ማምጣት አልቻሉ።
ኢትዮጵያ የሚለው በመጽሐፍ ቅዱስ ማን ነው?
መጽሐፍ ሊያገላብጡ ነበር።
ከቅድም ጀምሮ ጥያቄ ይመለስልኝ ፓስተር ሶፊ።
የእኔ መች ተመለሰልኝ?
አንድ ጊዜ
በቃ ስለዚህ ምንም ችግር የለውም። የግዴታ እኔና እርስዎ መስማማት አይጠበቅብንም። ምክንያቱም አካሂዶ ስለገባኝ የእርስዎን ጥያቄ እኔ እንድመልስ አልመልስልዎትም መቼም።
ለምን ይፈሩታል? ማለት ዮቶር ኢትዮጵያዊ ነው አይደል የምትሉት?
አይ
መጽሐፍ ተጽፎለት የለ እንደ የዩኒቨርሲቲ መምህራን ሳይቀሩ ፕሮፌሰሮች ሳይቀሩ ጽፈውለታል እኮ።
እኔ በጣም ስለምፈራ አንዴ ቆይ ተብዬ እኔ በጣም ፈሪ ስለሆንኩኝ እርስዎ ደግሞ ጎበዝ ደፋር ስለሆኑ ኧረ እኔ ብሳለሁ።
እኔ በጣም ፈሪ ነኝ። እኔ እኔ አቅም የለኝም።
እኔ ነው ከቅድም ጀምሮ ፈራ ያሉኝ እና እኔ ፈሪ አላልኮትም እስካሁን። እርስዎ ግን እኔን ፈራ ስላሉኝ ኢትዮጵያ የሚለውን ይፍቱልኝ።
ላምጣ እኮ አሉ። ላምጣ ሄጄ እኮ አሉ። Document ላምጣ እኮ አሉ። ላምጣ አንተ አውራ አሉኝ እኮ።
ኢትዮጵያ የሚለውን ይፍቱልኝ።
እሺ ላውራ ሂዶ አምጡ አልኩኝ እኮ።
ኢትዮጵያ ኢትዮጵያ በመጽሐፍ ቅዱስ ኢትዮጵያ የሚለውን ይፍቱልኝ።
ያለው ጊዜያችን ትበላላቸው።
አዎ አንዴ አንዴ ካልሆነ ማቆም እንችላለን።
ፓስተር ፓስተር ሶፊ፣ የመጀመሪያ የገባንበት ጥያቄ ህግ ለማን ነው የተሰጠው ወይንም አይሁድ ማን ነው አህዛብ ማን ነው የሚለውን ሀሳብ ነበር። ሊመልሱልኝ አልቻሉም። ነገሩ ወደ ሀገር ተቀየረ። ሙሴ ደግሞ የዮቶርን ልጅ አግብቷል። ዮቶር ደግሞ ኢትዮጵያዊ ነው ተብሎ ነው የሚገመተው። ዮቶር ይኖርበት የነበረው ቦታ ማን ነው ብዬ ስጠይቅ አሁንም ሊመልሱልኝ አልቻለም። ከቻሉ አሁንም ፓስተር ነግረክ ህግ ለማን ነው አሚን አህዛብ ማን ነው አይሁድ ማን ነው የሚለውን በትክክል እንነጋገር።
እሺ ሀሳብ ደግሞ ልስጥ። እኔ mute አድርጉልኝ ፓስተር ሶፊ። እኔ በጣም አልወድም ይሄ እንደ ልመናና እንደ negotiator መሀል ላይ እንዲያው የቤቱ ባለቤት እባክህ፣ ይሄ ምንም የሚያስኬድ በሳል ነን ከሚሉ ሰዎች የማያስኬድ ሀሳብ ነው። ግን ምን ላድርግ፣ ወደዚህ አይነት ስንፍና ውስጥ ልግባ። ምን ተባለ? እናንተ ጣዖት አምላኪ ናችሁ የሚል claim ተደረገ። እኔ ጣዖት አምላኪ አይደለሁም፣ እኔ እስራኤላዊ ነኝ በስጋ፣ እናንተ ግን ጣዖት አምላኪ ናችሁ፣ ኢትዮጵያውያን ጣዖት አምላኪ ናችሁ ብለው ትልቅ ነገር ተናገሩ። Claim አደረጉ አይደለ? Okay። ስለዚህ ወደኋላ ሄደን በመጽሐፍ ቅዱስ ኢትዮጵያ እጆቿን ትዘረጋለች የተባለችው፣ ኢትዮጵያ ለእግዚአብሔር ትሰግዳለች የተባለችው፣ እቺ እግዚአብሔርን የምታውቀው፣ እቺ በብሉይ ኪዳን የተመሰከረላት፣ እግዚአብሔር ራሱ ትሰግዳለች ብሎ የነገረን ያስተማረን፣ ዳዊት በመዝሙሩ የነገረን፣ okay፣ እቺ ኢትዮጵያ ማናት? ጣዖት አምላኪ የተባለችው ኢትዮጵያ ናት ወይ? ስለዚህ ኢትዮጵያን ይንገሩኝ፣ ማናት እቺ ጣዖት አምላኪ እያሉ የሚፈርጇት? በመጽሐፍ ቅዱስ ግን ኢትዮጵያ የተባለችው እግዚአብሔርን የምታውቀው አካል ማናት ስል ወዴት ተካሄደ? እንዲሁም ሙሴ እኮ ኢትዮጵያዊቷን አግብቷል ስል ማስረጃ አምጣ ተባልኩ። ይኸው ኢትዮጵያዊቱን አግብቷል አልኩኝ። ስለዚህ ኢትዮጵያዊ ኢትዮጵያ ማን ነው የሚለውን ጥያቄ ከቅድም ጀምሮ ስጠይቅ ነበር። ተመለሰና አንተ መልስልኝ ሆነ። ይሄ ደግሞ አያስኬድም። እርስዎ ነው መመለስ ያለቦት። ካልተስማማን ግዴታ አይደለም። By the way ክርስቲያን ለህዝቡ ትተን ፍርዱን ሌላ ውይይቶች ከሌሎች ጋር መቀጠል እንችላለን። በእኔ በኩል ያለው አቋም ይሄ ነው። ፓስተር ሶፊ።
እሺ መልስ አላገኘሁም።
መጀመሪያ ልንነጋገር የገባንበት ሀሳብ እኔ እንደውም የመጽሐፍ ቅዱስ ክፍል ተናግሬ አንደኛ ቆሮንቶስ 10:32 ላይ አሕዛብ የሚባል ማህበረሰብ አለ፣ አይሁድ የሚባል ማህበረሰብ አለ። እንደውም ኤፌሶን 2:10 ጀምሮ ቁጭ አድርገው ይናገራል። ማን ነው አሕዛብ? ማን ነው አይሁድ? ማን ነው ቤተክርስቲያን? ማን ነው በሚለው ሀሳብ ላይ ለመነጋገር ነበር ሕግ የተሰጠው። ምክንያቱም ኢትዮጵያ ውስጥ ትልቅ ስህተት አለ። የኦሪት ሕግ ለኢትዮጵያ እንደተሰጠ ተደርጎ ይወራል። ታቦት ለኢትዮጵያ እንደተሰጠ፣ ነቢያቶች even አባቶች እንዳላቸው ተደርጎ ይወራል።
ርዕስ ዝም ብለው እንዲያወሩ ፈቀድክላቸው ነው ከርዕሱ ውጭ?
ቆይ ቆይ።
እኔ አቋምህን ባውቅ ደስ ይለኝ ነበር።
አይ ትክክል አይደለም።
አንድ ጥያቄ አንስቼ ነበር ክርስቲያን፣ አቋምህን ያንተን የእምነት አቋም ቅድም ያልከው ራሱ እርስ በርስ የሚጋጭ ነገር ነው። እንደው ከመዝሙሬ ጋር ብቻ ላውራ ብለህ አጠበብክና አሁን ደግሞ ፍላጎትህን ብቻ ማራመድ ጀመርክ። ቅድም የአይሁድ ፕሮቴስታንት፣ አንዴ ድነት፣ የአይሁድ ፕሮቴስታንት ነኝ እኔ የአይሁድ ወንጌላዊ አማኝ ነኝ ብለሃል።
ተግባብተዋል። እነሱ ተግባብተዋል።
So እኔ ቅድም ብዬሃለው፣ መነሻህ የጳውሎስ መልእክት ከቆሮንቶስ ሆኖ ሕግ አይሁድና አሕዛብና ክርስቲያን ሆኖ አንተ ግን ከብሉይ ኪዳን እንዲጠቀስ ሳትፈልግ ከሁለቱም የማንሳትህ ምክንያት ምንድን ነው? አንተ እውነትም እንደምትለው ጥያቄ አስጨርሰኝ አስጨርሰኝ።
ውዳሴ ውዳሴ አልገባህም አልገባህም አንተ ለዛ ነው።
እኔ ቀኑን ሙሉ ሰዓቴን ሰውቼ የሰማሁህ እንደው ፍሬ ያለው ነገር እንድንነጋገር ብዬ ነው። አሁን አታስቁመኝ። ብዙ ሰዓት ስታወራ ጠብቄ የለ ክርስቲያን፣ ያንተን የእምነት አቋም እንደው አሁን ከዚህም ከዚያም ሳትሆን ቀርተህ ቅድም እንዳልከው እነ ሶፊ ወይ ፕሮቴስታንቱ ከእኔ ጋር የሚመሳሰሉት እነሱ እኔ የስጋ አይሁድ የሆንኩ ፕሮቴስታንት ነኝ እያልክ ነው። እነሱ ደግሞ አህዛብ ከአህዛብ ወደዚህ የተቀላቀሉ ናቸው ብለሃል። So አንተ ቅድም የምትጠይቀው ጥያቄ መልስ ስትሰጥ ሌላ ጥያቄ እየፈጠርክ ነው። ይሄንን ደግሞ እኔ ጥያቄ ፈጥሮብኛል። የእኔ ጥያቄ ቅድም እንዳነሳሁ አንድ ጥያቄ ብቻ መልስልኝና ወደ ሌላው ሀሳብ እንሄድ። የእኔ ጥያቄ ምንድን ነው? አንተ በስጋ አይሁድ ነኝ። አዎ፣ እንደው ኢትዮጵያዊ እንደሆንክ የሚያሳብቁ ብዙ ነገሮች እያሉ ነው እኔ ስጋዊ አይሁድ ነኝ ወይንም ደግሞ እስራኤል ነኝ፣ ስለዚህ እኔ ነኝ ህዝብ፣ እናንተ አህዛብ ናችሁ የሚል defamation አንስተሃል። አንተ ቅድም እንዳልኩ ከሌላው ፕሮቴስታንት የተለየህበትን መንገድ ንገረኝ፣ ወይ ደግሞ ሌላውን የምታይበትን። አሁን ኦርቶዶክሳውያን አሉ እዚህ፣ ፕሮቴስታንቶችም ስላሉ።
እሺ፣ እንደዛ ከሆነ የመጽሐፍ ቅዱስ ክፍል፣ እኔ በመጽሐፍ ቅዱስ ማውራት ነው ደስ የሚለኝ በጣም። ከዛ ውጭ ማውራት ብዙ አልወድም። ኤፌሶን 2:10 ጀምሬ ያለውን የመጽሐፍ ቅዱስ ክፍል ላንብበው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይልና 11 ላይ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ እናንተ በስጋ አሕዛብ የነበራችሁ፣ የግርዘት ኪዳን ያልተሰጣችሁ፣ ሕግ ያልተሰጣችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዛችሁ የተባላችሁ ይሄን አስቡ። ምን ተብሎ ተሰድቧል? አሕዛብ ጣዖት አምላኪ፣ ያልተገረዘ፣ ሸለፈታም፣ የእግዚአብሔር ሕዝብ ያልሆነ ተብሎ ይሰደባል። ዳዊት ታስታውሳላችሁ ጎልያድን ይህ ያልተገረዘ ኪዳን የሌለው ሲል አሕዛብን ነው። አሕዛብ ነው።
ክርስቲያን ያንተን የእምነት አቋም ንገረኝ ነው ያልኩ ወንድም አለም።
ቆይ ቆይ እኮ ልናገር ነው፣ ልናገር ነው።
እሺ አሁን ስለ ግርዘት
እኔም አንድ ልናገር ነው። አይ ቆይ አሁን mute አድርጌያለሁ እኮ ውዳሴ።
እሱ እያወራ እኮ ነው።
እያወራሁ ነው ውዳሴ፣ በደንብ ስሙኝ። ቆይ ስለዚህ እናንተ አስቀድሞ በስጋ ከክርስቶስ ኢየሱስ የመስቀል ስራ በፊት ሁለት ህዝብ ነው ያለው። የኪዳን ህዝብ ያልሆነ አሕዛብ ኢትዮጵያን ጨምሮ፣ የኪዳን ህዝብ የሆነ እስራኤል። ለዛ ነው ብሉይ ኪዳን መጽሐፍ የእናንተ አይደለም ብዬ የምናገረው ለዚህ ነው። Even አራት ወንጌል ውሻ ነው ስማቸው። ኢየሱስ ማቴዎስ 15:22 ላይ አንድ ከነናዊት ሴት መጥታ ልጄ ታማለችና ፈውስልኝ ስትለው no እኔ ከእስራኤል ቤት ቆይ ቆይ ከእስራኤል ቤት ለጠፉት በጎች ነው የመጣሁት።
ይኸውልህ ክርስቲያን ወንድም አለም እሺ ይቅርታ፣ በጣም ይቅርታ ወንድሜ።
የልጆችን እንጀራ ይዞ ለቡችሎች መስጠት ተገቢ አይደለም። ቡችላ ነው የሚላቸው እናንተን። ቆይ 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 ልጨርስ። ቡችላ ነው የሚላቸው።
እሺ
ቆይ ቆይ ልጨርስ። ውዳሴ አስጨርስ አስጨርሱኝ።
ክርስቲያን እሺ ተው ተው። አሁን እኔ የእምነት አቋምህን ነበር የፈለግኩት።
ቆይ እኮ ይኸውልህ ኤፌሶን ላይ እያነበብኩ ነው።
ስብከትህን መስማት ጊዜ የለኝም።
ቆይ ቆይ
Personally እኔ ከአንተ ጋር የእምነት አቋምህን ንገረኝ ነው ያልኩ።
ቆይ ቆይ እኮ ቆይ የእግዚአብሔር መንግስት ቀርብ ቆይ የእግዚአብሔር መንግስት ቀርባለችና ቆይ ቆይ ውዳሴ ውዳሴ ትልቅ ሰዎች ነን።
የእምነት አቋምህ አንተ አሕዛብና ሕዝብን መጽሐፍ ቅዱስ የለያየበትን መንገድ እንድትነግረኝ።
ቆይ አንድ ደቂቃ አይ ቆይ ልጨርስ።
አንድ ደቂቃ ጥያቄን መልስ ወይ ተው።
ቆይ ቆይ እኮ ልመልስ ነው። ይሄ ኤፌሶን ላይ ስሙት። ይኸው ኤፌሶን ላይ ልመለስ። እሺ።
ኤፌሶን የሕዝብና አሕዛብ ወይኔ ይሄ ሰው
ስለዚህ እናንተ አስቀድሞ ቆይ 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 አትጨርሱ። ስለዚህ እናንተ በስጋ አስቀድሞ አሕዛብ የነበራችሁ ቆይ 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 mute አድርግ።
ድነት ተው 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 ድነት ተው፣ እላይ እያወራን ነው። ተው።
አሁን እኔ ማን እንደሆንኩኝ
ክርስቲያን አንዴ አንዴ አቋምህን እንዲህ ነው የኛ አቋም። ቆይ ለምሳሌ ቅድም እያነሳን ነበር፣ ኦርቶዶክሶች እኛ ከሌላው ቤተ እምነት የምንለየው ይሄ ይሄ ነው ነጥባችን እያልን ነው። አንተ አሁን አህዛብ ናችሁ የሚለውን defamation ተው። እኛ ህዝብ እንደሆን ወይንም ደግሞ የእግዚአብሔር ልጆች መሆናችንን በብዙ መንገድ አረጋግጠንላል። አንተ ከአዲስም ከብሉይም እየዘለል
ማስረጃ እሺ፣ ቆይ ማስረጃ የኪዳን ህዝቦች ነበራችሁ? የግርዘት ኪዳን ተሰጥቷቸዋል?
ስለማን ነው የምታወራው? አንተ አሁን ስለ እምነትህ ንገረኝ ነው፣ የእምነት አቋምህን ንገረኝ።
ውዳሴ የግርዘት ኪዳን ተሰጥቷችኋል ወይ?
አሁን አንተ ስለ አዲስም ስለ ብሉይም አንድ ላይ እያወራ ስለሆነ የእምነት አቋምህን ንገረኝና እዛ ላይ ቆሜ እናውራ።
የግርዘት ኪዳን ለአሕዛብ ተሰጥቷል ወይ ነው? መልሱልኝ። ለአሕዛብ ቆይ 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 ውዳሴ አሁን እዛም እዛም አትበሉብኝ please።
የእምነት አቋምህን ንገረኝ ወንድም አለም። አንተ ነህ እዛም እዚህም እስቲ ንገረኝ።
አሕዛብ ቆይ ቆይ የኪዳን ህዝብ ተሰጥቷል ለእናንተ?
የክዳን ህዝብ ማለት
የግርዘት ኪዳን የግርዘት ኪዳን
አንተ የት ላይ ቆመህ ነው? መጀመሪያ ንገረኝ። አሁን ከአንተ ጋር ለመነጋገር
የግርዘት ኪዳን ለእርሶ ተሰጥቷል ወይ? መልሱልኝ ይሄን።
እኔ ለአንተ ጥያቄን መልስና ወደ ጥያቄ እንሄዳለና ጥያቄን መልስና ጥያቄን መልስና ወደ አንተ ጥያቄ እንሄዳለን።
እኔ ማን ቆይ ቆይ ውዳሴ mute እሺ ልመልስሽ ልመልስሽ።
ያንተ አቋም አሁን አንተ ስጋዊ፣ እኔ ስጋዊ አይሁድ ነኝ ወይም ደግሞ ስጋዊ እኔ ህዝብ ነኝ፣ ሌሎቻችሁ አህዛብ ናችሁ፣ ህግ ለእኔ ነው የተሰጠው፣ ህግ ከኔ ጋር ነው ከሆነ እሱን ግልጽ አድርግልኝና የአይሁድ ቤተ አይሁድ ከሆንክ ግልጽ አድርግልኝ።
mute አድርግሽ ውዳሴ mute አድርግሽ። አሁን ብዙ አናውራ። Mute አድርግልኝ፣ ማን እንደሆንኩ ልናገር። Mute አድርግልኝ በቃ
እሺ እሺ፣ በቃ እሱን ተናገር።
ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዛችሁ የተባላችሁ ሁለት ህዝብ አለ እዚህ ላይ። በስጋ የተገረዘ አለ፣ በስጋ ያልተገረዘ አለ። በስጋ የተገረዘው የኪዳን ህዝብ ነው። በስጋ ቆይ ኧረ ቆይ ልጨርስ፣ የኔን ልናገር እኮ ነው።
ንገረን ወንድም አለ። እጭ አንተ ደግሞ ህፃናት ሁና።
እኔ እኮ ውዳሴ Please mute አድርጉ እንዴ። የኔን እኮ ነው የምናገረው። እኔ ሁለት ህዝብ አለ። እኔ ከየት ወገን እንደሆንኩ ልናገር እኮ ነው። ልጨርስ እንጂ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ ከእግዚአብሔር መንግስት ርቃችሁ የነበራችሁ፣ ቡችላ የነበራችሁ፣ ድንጋይ የነበራችሁ፣ የበረሃ ወይራ የነበራችሁ፣ ያልተገረዘ ህዝብ አለ። ዘጸአት 24:7 ላይ ኪዳን ያልተሰጠው፣ አሮጌ ኪዳን ያልተሰጠው ህዝብ ማለት ነው። በስጋ በእጅ የተገረዘ የተባሉ እኛ እስራኤላውያኖች አሉ። ያልተገረዙ የተባሉት አሕዛብ ፍልስጤም፣ ሱዳን፣ አሜሪካ፣ ጃፓን፣ ኢትዮጵያ ያልተገረዙ ነው የኪዳን ህዝቦች ያልሆኑ ናቸው።
በቃ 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 እኔ አንተን ድስኩር ሊሰማ አሁን እዚህ አልቀመጥም።
ቆይ ቆይ ልጨርስ። ቆይ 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 በዚያ ዘመን በደንብ ስማኝ።
ይኸውልህ ክርስቲያን ያንተን የስጋ ድስኩርና ስድብ ሊሰማ እኔ እዚህ ፈቃደኛ አይደለሁም።
ቆይ mute አድርጉ please። እስኪ ኪዳን ተሰጥቶኛል ካሉ አሳዩኝ ከመጽሐፍ ቅዱስ ላይ።
ሌሎች እንዴ፣ ስለ አንተ አቋም ንገረኝ እያልኩ አንተ እኔን ሌላው እዚህ ስንት ሰው እየሰደብክ እንደሆን ታውቃለህ? አንተ defamation አንተ
እርሶ የኪዳን ህዝብ ነኝ ካሉኝ ማስረጃ አምጡ ከመጽሐፍ ቅዱስ ላይ ከ81
እኔ ህዝብ ነኝ አህዛብ ነኝ አሁን ለማለት አንተ ማነህ እኮ እያልኩ ነው።
ቆይ ግን ይቅርታ በመሀል ልግባና እስቲ ክርስቲያን ምን ብሎ ነው የተሳደበው? እኛም ተሰድበን ከሆነ ባልገባን ሁኔታ ምን ብሎ ነው የተሳደበው?
ድንጋይ ቡችላ እየሰማ ነው።
እየተሳደቡ ቆይ ልድገመው።
ድንጋይ።
ልድገመው።
አዎ ብሎሃል።
ፓስተር
እንደ ማንን?
ሶፊ እንደሱ አላልኩም። ቆይ ሶፊ እንደሱ አይደለም ያልኩት። በደንብ ስማኝ ሶፊ ወንድም። ቆይ ያልኩት አህዛብ ማለት ቆይ ቆይ ልናገር ኃይሌ ቆይ ልናገር ቆይ ልናገር ውዳሴ
ቃል በቃል ድንጋይ ብለሃል። አሁን ድንጋይ የሚለውን እንዳንተ ቃል ነጠቃ ካስፈለገ እስቲ ድንጋይ የተባል አህዛብ ድንጋይ የተባሉበትን ጥቅስ ንገረኝ። እኔ አህዛብ አይደለሁም። እንደው ለአህዛቦች አህዛብ
ለአብርሃም ከነዚህ ከድንጋይ ያስነሳለታል ብሏል እኮ ዮሐንስ።
እና ከአህዛቦች ማለት ነው።
ቆይ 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 ልጨርስ።
አይደለም
ውሻ ቆይ ቡችላ ናችሁ ያልኩት ፓስተር
ማለት ነው።
እኛ ቡቺ
ቡችላ ናችሁ። አዎ
እነማን?
እንደ ኢትዮጵያ እኮ ቡችላ ናት።
እንደው
ጣዖት አምላኪ ናት።
Guest ላይ አስገብቼ ቡቺ ትለኛለህ?
ጣዖት እንትን ያልተገረዙ ናቸው።
ተሜ
ኪዳን
ይኸውልህ
አንተ Shepherd ነህ።
የሌላቸው ናቸው።
ዝም በል።
አንተ ወንድ ክርስቲያን
ኧረ አንተስ ምንድን ነህ ቦቢ?
ያንተ ያለም ይሄ ክርስቲያን ያንተ
ተመስገን።
አይ መጽሐፍ ቅዱስ ያለው ነው ያለው።
ያንተ ያንተ ስጋዊ ድካምና ስጋዊ ሃይማኖትህን ልሰብካቸው የሚችላቸው ሰዎች ስላሉ እነሱ ስበካቸው።
ውዳሴ እኔ አሁን አላልኩም።
ልክ እኮ ነው።
ኪዳን ከተሰጥቶት አሳዩኝ ከመጽሐፍ ቅዱስ ላይ ኪዳን አለኝ ካሉ
ልክ እኮ ነው።
Personally እኔ መጀመሪያ ከአንተ ጋር ለማውራት ያንተን የእምነት ሚዛን አሳየኝ።
ከመጽሐፍ ቅዱስ ላይ ያውጡ። ከመጽሐፍ ቅዱስ ቆይ ቆይ ዝጉልኝ አንድ ጊዜ mute አድርጉ።
ምንድን ነው ችግርህ? ቆይ ክርስቲያን
ፓስተር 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 የእኔ ኪዳን እንደተሰጠኝ ከመጽሐፍ ቅዱስ ላውራ፣ እሳቸው የሚያወጡ በቃ ከመጽሐፍ ቅዱስ ውጭ አላውራም። እኔ ከመጽሐፍ ቅዱስ ላይ የኪዳን ህዝብ እንደሆንኩኝ ላሳይ እኔ እነሱ ደግሞ ኢትዮጵያ የኪዳን ህዝብ ናት ካሉ ያሳዩ።
ሌላ ወሬ አልወድም። ኤርምያስ 31 31 ልግባ።
ሮናልድ እንዴ?
ቆይ mute አድርጉ። ቆይ
አይ mute አደረገ ድንጋይ ተብያለሁ።
ቆይ mute አድርጉ። ኤርምያስ 31 31።
ሙሴ አይ ቆይ ክርስቲያን፣ አቋምህን ሳታሳየኝ እኔ ሌላ ነገር ውስጥ አልገባም። አንተ ቤተ አይሁድ ከሆንክ ድነት አንተ ተው፣ አንዴ አንዴ እስቲ ሁለት ትልቅ ሰው ሲያወራ መሀል አትግባ።
ይቅርታ ፓስተር ሰው ይቅርታና በዚህ ነገር ላይ ማለት ነው እና
ክርስቲያን
ቆይ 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 አንድ ጊዜ ቆይ፣ ከመጽሐፍ ቅዱስ ላይ እናወራ።
ለምን በመጽሐፉ አያወሩም?
ትላልቅ ሰዎች ነን፣ በእድሜ በጣም ትላልቅ ነን። ሰው መማር አለበት። ሰው ካለ እውቀት እየተነዳ ስለሆነ እውነቱን ማወቅ አለበት። አሁን ከመጽሐፍ ቅዱስ ውጭ ማንም ጋር አላወራም።
ወንድሜ አንተ ቤተ አይሁድ ነህ ወይስ ፕሮቴስታንት ነህ?
ኤርምያስ 31 31፣ ቆይ ቆይ አንድ ጊዜ please፣ ቆይ mute አድርጉ።
እችን ጥያቄ እንደው ነው አይደለም ብለህ መልስልኝ።
እሱን መጀመሪያ መልሻለሁኝ መልሻለሁ።
አልመለስክልኝም።
ቆይ mute አድርጉ።
ደባልቀህ ነው ያለፍከው።
ፓስተርን ጠይቁት።
ምክንያቱም ሌሎች ፕሮቴስታንቶች እዚህ ስላሉ ሌሎች ፕሮቴስታንቶች እዚህ ስላሉ አርመህ ለፍልኝ።
ቆይ ቆይ mute አድርጉ።
አንተ ቤተ አይሁድ ነህ ወይንስ ፕሮቴስታንት ነህ?
የወንጌል አማኝ ነኝ ብዬ ገና ስገባ ተናግሬያለሁ። mute አድርጉ። የወንጌል አማኝ ነኝ ብዬ ተናግሬያለሁ። የወንጌል አማኝ ነው ስማችን፣ የወንጌል አማኝ ነው የሚባለው።
ቤተ አይሁድ ስለዚህ ቤተ አይሁድ አይደለም እምነትህ።
By the way Please mute አድርጉልኝ። ቆይ ከመጽሐፍ ቅዱስ ውጭ አላወራም።
ማርያም ይኸውልህ
ውዳሴ እሱ የተናገረው ነገር ገና መጀመሪያ ሲገባ ተናግረዋል።
እስራኤላዊ ነው። ዜግነቱ እስራኤላዊ እሱ ግን ወንጌል አማኝ ነው።
በዘር በስጋ እስራኤላዊ ቤተ አይሁድ
እንደዚያው
ትክክል ትክክል
በእምነቴና በመንፈሳዊ አቋሜ ግን ወንጌል አማኝ ነኝ ብሎ
ሰው ቤተ አይሁድ ሆኖ ነው አሁን እየተከራከረ ያለው።
ትክክል ብዬ ነው የገባው።
በቃ yes ይሄንን ብሏል።
ቤተ አይሁድ እኮ ነው
እኮ በስጋ ነው የሚያወራው።
Yes
በስጋ እኔ እሱ አይደለም እኔ በስጋ የወንጌል አማኝ በስጋ አይሁዳዊ ሆኜ አለ።
አይደለ? እምነቱ እንደዛ ከሆነ በቃ እሺ እሺ፣ እንደዛ ከሆነ በቃ ርዕስ እንለይ።
በስጋ አይሁዳዊ ሆኜ ይኸውልህ፣ ቆይ ውዳሴ፣ በስጋ አይሁዳዊ ሆኜ በሃይማኖቴ ወይም ደግሞ የምከተለው ደግሞ ወንጌል አማኝን ነው። ነገር ግን አለ እኔና ፓስተር ሶፊን የሚለየን ነገር አለ አለ። ምንድን ነው ሲል ስለው አንተ ኢትዮጵያዊ አሕዛብ ሆነ የዳንክ ነህ፣ እኔ ደግሞ እስራኤላዊ ሆኜ የዳንኩ ነኝ። በሁለታችን መካከል ልዩነቱ ይሄ ነው ነው። ነገር ግን አለ ሕግ፣ ታቦት፣ ስርዓት፣ ኪዳን የተሰጠው ለእኛ ለአይሁዶች ነው። አንተ ኢትዮጵያዊ ነህ፣ አይመለከትህም ይሄ ሕግ።
ጌታ ይባርክ።
አንተ የቱ ጋር ነው የገባኸው? ቤተ ክርስቲያን ሆነ የቱ ጋር ገብተሃል ነው። ለምሳሌ እንደሱ ሀሳብ ለማለት የፈለገው ይመስለኛል። እንግዲህ ከሐዋርያ ስራ በኋላ ከትንሣኤ በኋላ ነው አንተ የተጨመርከው ነው እያለኝ።
ትክክል ትክክል ትክክል።
እስከዛ ሰዓት ድረስ ግን አንተ አህዛብ ነህ፣
የበረሃ ወይራ ነህ። ትክክል።
ስለዚህ አንተ አሁን በቃ እስቲ አንዴ አንዴ ክርስቲያን አቋምህ እሱ ከሆነ፣ አቋምህ አሁን ሶፊ ያወራው ከሆነ ያንተና የእሱ ህብረት እሱ ከኋላ መጨመር አንተ ቀድሞ መጠበቅ፣ እኔ ቤት ነበርኩ እናንተ ተጨመራችሁ እያልካቸው ነው።
አዎ።
ስለዚህ እዛው ተስማሙ። መጀመሪያ እኔ
ኧረ እኔ ስለኛ አይደለም። ይኸው ቆይ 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 አሁን አታምታቱ፣ ሀሳብ አታስቀይሩ።
አይደለም እኔ እሱማ እዛ ጋር
ቆይ
አይደለም። ቆይ ቆይ አንድነት ልዩነታችሁን
እንዴ ቆይ mute
ስራ በኋላ ከመስቀል ስራ በኋላ አይሁድ የለም፣ ጨዋ የለም፣ ግሪክ የለም፣ እስራኤል የለም፣ ጥቁር የለም፣ ነጭ የለም።
ቆይ
ስለዚህ ያ ይሄንን ስለ ኪዳኑ ስለ ቀደመው ኪዳን አሁን እሱ እያነሳ ያለው እንደ አይሁድ ወይንም እንደ ቤተ አይሁድ ሆኖ ነው እኮ ነው የኔ ሀሳብ። ቅድም እያነሳ ያለው አጠቃላይ ያ ባይሆን የሀገር ጥያቄ አይመጣም ነበር።
አይደለም እሱ እኮ እያነሳ ያለው ውዳሴ፣ እሱ እያነሳ ያለው ኤርሚያስ 31 31ን አንስቶ
ሶፊ
ላንብበው ላንብበው ሶፊ ሶፊ ላንብበው ላንብበው አንድ ጊዜ።
ኪዳን ያደረገው ከማ ጋር ነው?
እንደዚህ ይላል ኤርምያስ 31 31፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል ጌታ። ከማጋ? ከእስራኤል ቤትና ከይሁዳ ቤት ጋር ምን አይነት አዲስ ቃል ኪዳን? ከአሕዛብስ ጋር አልገባም። አሕዛብ ጣዖት አምላኪ ነው። 32 ላይ ከግብፅ አገር አውጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም፣ እነርሱ በኪዳን ያልጸኑምና። ስለዚህ ከአባቶቻቸው ጋር ምን ገብቷል? ከኛ አባቶች ጋር አሮጌ ኪዳን ገብቷል። የት? ሲና ተራራ። ከእስራኤል ሕዝብ ጋር በሙሴ አማካኝነት። ከኢትዮጵያኖችስ ጋር አልገባም። ከአሜሪካኖችስ ጋር አልገባም። ምንድን ናቸው እነሱ? ጣዖት አምላኪ ናቸው። ጣዖት አምላኪ ናቸው። ሮሜ 9:4 ይህንን ነው የሚናገረው። እነዚህ ሁሉ የተሰጡት ለእኛ ነው። ታቦት አልተሰጠም ለኢትዮጵያኖች፣ ስርዓት አልተሰጠም፣ ክህነት አልተሰጠም።
እኮ እሺ ጨርስ ጨርስ፣ ሀሳብን ጠቅልለው።
ቆይ ልጨርስ።
አሁን አቋም ላይ ቆመን ለማውራት እንደው ለሀሳብ መነሻም እንዲሆነን አንተ
እሱ እኮ በአጠቃላይ እያለ ያለው አዲስ ኪዳን ራሱ እናንተን አይመለከትም እያለ ነው።
ሶፊ፣ ታዲያ ይሄ ሰው እያነሳ ያለው አዲስ ኪዳን እናንተን
አይደለም። አይደለማ። እሱ እኮ ሀሳቡ አዲስ ኪዳን ይመለከተኛል ብለን የምታምነው ውዳሴ?
አዎ።
Okay፣ አዲስ ኪዳን የሚመለከት ከሆነ አሮጌ ኪዳን አለ ወይ አንተ?
አሮጌ ኪዳን ከአዲስ ኪዳን፣ አዎ፣ ሁለቱም ኪዳናት
ክርስቲያን እንትን
አይደለ፣ ክርስቲያን እያለ ያለው እኮ በሲና ተራራ ከአባቶቻችን ጋር ኪዳን ገብቷል። ከእስራኤላውያን ጋር። ስለዚህ አዲስ ኪዳን አደርጋለሁ ብሎ 31 ያነሳው ሀሳብ አዲስ ኪዳን አይደለ፣ የክርስቲያን ሀሳብ እንድትረዳው ነው።
ጉዳዩ አሁን እኮ ይኸውልህ፣ ቆይ ቆይ ሶፊ ሶፊ አይ እሺ፣ ሀሳቤን ልጠቅልል።
አዲስ ኪዳን እንዲኖርህ የሚታደስ ኪዳን የሚኖርህ አሮጌ ሲኖርህ ነው። አሮጌ ኪዳን በሌለ ሁኔታ እንዴት ነው አዲስ ኪዳን የሚኖርህ ነው?
እኮ የዛ ህብረት እንዳለን ቅድም ሲያነሳ no እሱ defend ያደረገበትን ወይንም ደግሞ በጣም የተከላከለበትን ጉዳይ እናንሳ። እኔ አቋሚ አሁን ጉዳዩ ስጋዊ ሊሆን ነው። አሁን እሱ ስጋዊ ይሄ አካላዊ የጎሳ የቦታ ማንነት አንስቶ ነው እኔ እሱን አላነሳሁም እያለ ነው እያነሳ ያለው። ሁሉም ነገር በሙሉ ስጋዊ ማንነት ይሄ እኔ ከዚህ ወገን ከዚህ የተሳብኩ እኔ ከቤተ አይሁድ ሆኜ ኪዳን ከኔ ጋር ስለሆነ ሌሎች ከኋላ ተጨመራችሁ እያለ ከሆነ ይሄ ጉዳይ አጠቃላይ እንደው እኔ ጊዜ የሚፈጅበት እኔ የሚመለከተኝ የነፍስ ጉዳይ ስላይደለ እኔ ለክርክርም ቅድም እንደተባለው ለታሪክ ከሆነ እናውራበት። ታሪክ ከሆነ አሁን እሱ ማንሳት
አይደለም። ጉዳዩ ይሄ የተነሳበት ሰው ማንነቱን አውቆ አይደለም።
የነፍስ ጉዳይ አልሆነም ሶፊዬ።
ሰው ማንነቱን አውቆ አይ አይደለም፣ ከታሪክ ያለፈ ነገርማ አለው።
ለታሪክ አይደለም፣ ለታሪክ አይደለም። በደንብ በደንብ ስሙኝ።
ሰው ማንነቱን አውቆ
ቆይ ውዳሴ በደንብ ስሙኝ።
ለታሪክ ነው የሆነው፣ ለታሪክ ነው።
ቃል ያለውን አይደለም፣ የእግዚአብሔር ቃል ያለውን ማንነቱን አውቆ ኢትዮጵያዊ እንደ ኢትዮጵያዊነቱ ራሱን አውቆ እንዲድንና ለእሱ ያልተገባለትን ቃል ኪዳን ለምሳሌ አስርቱ ትእዛዛት ሊሆን ይችላል፣ በሲና ተራራ የተሰጡትን ሊሆን ይችላል።
ምሳሌ
እነዚህን የኔ ነው ብሎ
አባታችን ሆይ ጸሎት አባታችን ሆይ ጸሎት
በቃ እንደዛ ከሆነ እንደዛ ከሆነ እንዲያደርጉ መጀመሪያ እናንተ ተስማሟ።
ውዳሴ ቆይ ውዳሴ ውዳሴ ቆይ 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 ውዳሴ mute አድርጉ።
እኔ አሁን እናንተ ቆይ ቆይ አንዴ አንዴ ክርስቲያን ክርስቲያን እኔ ጊዜ የሚበላብኝ
አይደለም፣ ቆይ ቆይ እኔ ከእርሶ ጋር ነው የማወራው።
አንዴ አንዴ ቆይ ቆይ እኔ አንዴ እኔ አንድ ደቂቃ
ቆይ በደንብ ስሙኝ። ምሳሌ ቆይ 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 እኔ አላወራሁም።
እኛን ተስማሙ
ቆይ ቆይ አንድ
አንድ ደቂቃ
ብሏል ክርስቲያን። እኛ እንስማማ፣ ችግር በምን ጉዳይ እንስማማለን?
ደቂቃ ላውራ። ቆይ
እኛ ሁለታችን
አንድ ደቂቃ። አዎ ጥሩ ሶፊ ጥሩ ነገር አነሳ።
ቆይ ሶፊ እኔ አሁን እያልኩ ያለሁት ቆይ በደንብ ስሙኝ።
በቆይ ችግር የለም እንስማማ። ቆይ አንዴ ክርስቲያን
እያልኩ ያለሁት ውዳሴ ቆይ አንድ ደቂቃ።
ጥሩ ጥሩ ሶፊ ተስማሙ። እሱን ነው
ቆይ ክርስቲያን አንዴ ስጠው ለውዳሴ። ውዳሴ እኔና ክርስቲያን ወንጌል አማኞች ነን።
በጣም ጥሩ
በምን እንስማማለን?
ጎበዝ። እሺ እንድትስማሙ የሚፈልገው እናንተ ኋላ መጣ ጠዋት መጣ ጊዜ መጣ የሚለው የአዲስ ኪዳን ዘመን ላይ ሆናችሁ አሁን እሱ ስጋዊ ጉዳይ እየቆጠረ ነው።
እሱ አላልኩም። እኔ እኮ እንደሱ አላልኩም።
ቆይ አስጨርሰኝ አስጨርሰኝ እስቲ አንዴ ክርስቲያን አንድ ደቂቃ አንድ ደቂቃ እንደው አስጨርሰኝ።
እኔ እንደሱ አላልኩም። ታቦት የኛ ነው ነው። ቆይ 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 ውዳሴ አላስጨርስም። ቆይ አላስጨርስም። እኔ ያልኩት ምሳሌ ፓስተር አባታችን ሆይ ጸሎት ይጸለያል።
እንዴ ቆይ አንድ ደቂቃ አስጨርሰኝ። እኔ አሁን እኮ ሶፊ ነገረ መስማማት እንድትችሉ እኔ እንደው አንድ ወንድማዊ ሀሳብ ልስጥና ልውጣ።
አባታችን ሆይ ጸሎት ቆይ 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 ውዳሴ ቆይ አባታችን ሆይ ጸሎት ይጸለያል። ቆይ ውዳሴ ትልቅ ኖት mute አድርጉ።
ወይኔ አትቀላቅል አትቀላቅል አትቀላቅል።
ቆይ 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 mute አድርጉ። ቆይ ቆይ mute አድርጉ። ምሳሌ አባታችን ሆይ ጸሎት ይጸለያል።
ኦሆ እኔ ለምን mute አደርጋለሁ? አንተ ለምን ማታረገው?
ፓስተር ሶፊ ታቦት አለ፣ የካህን አለ፣ ህግ አለ።
አንዴ አንዴ ወይኔ በእግዚአብሔር አንዴ አንዴ አሁንም አንተ ቆጠራህ ይኸውልህ ክርስቲያን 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 አሁን ስለ ነፍስ እያወራን አሁን ደግሞ ስለ ኢትዮጵያ አመጣህና ኢትዮጵያ ተብሎ መጽሐፍ ቅዱስ ላይ ሲጠቀስ ደግሞ ወዴት ትሄዳለህ?
እነዚህ ሁሉ ለኢትዮጵያኖች አልተሰጠም። የኢትዮጵያ ኦሪት ህግ ያልተሰጣትም። ቆይ mute አድርጉ ውዳሴ፣ ውዳሴ mute አድርጉ። አባታችን ሆይ ጸሎት ለምንድን ነው የሚጸልዩት እርሶ?
የዮቶርን የዮቶርን የግል አድራሻ አምጡ ትላለህ።
ቆይ ቆይ አባታችን ሆይ ጸሎት ለምን ይጸልያሉ?
ቆይ በእናትህ አንተ እንደ ባለ አእምሮ አውራ።
አባታችን ሆይ ለምን ይጸልያሉ?
አሁን አንተ የፈለግከው ስጋዊ ድሎትህን ከሆነ አንዴ አንዴ ስማኛ።
ቆይ ቆይ ውዳሴ አይ ስነ ስርዓት ያዙ።
እንዴ
ቆይ ቆይ አልሰማም አልሰማም። አይ ለምንድን ነው እንደ ትልቅ ሰው እናውራ።
ጊዜ እኔ እኮ
እርሶ ትልቅ ነው። ቆይ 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 ብዙ ሰው ነው ያለው። ቆይ ቆይ mute አድርጉ።
ይኸውልህ አንዴ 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 እኔ ሀሳብ ላንሳና እንዶ ደቂቃ አንድ ደቂቃ አንድ ደቂቃ ሶፊዬ አንድ ደቂቃ።
mute አድርጉ። መጀመሪያ ቆይ መጀመሪያ mute አድርጉ። እንዴ
ቅድም እንዳላችሁት ሀሳብ ሰጥቻችሁ እኔ ካልፈለግ ካልተስማማ እወጣለሁ።
በቃ ውጡ።
ግን
የለሁበትም ካሉ ውጡ። እሺ እኛ አሁን እናውራ።
በጣም ብዙ ሰው
አንድ ደቂቃ ልንገርህ።
የለሁበትም ካሉ ውጡ። እኔ አሁን እያልኩ ያለሁት ፓስተር ሶፊ በስህተት ቆይ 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 ውዳሴ ቆይ mute አድርጉ።
አንድ ደቂቃ ቆይ ቆይ ከተስማማን እናወራለና ከተስማማን እናውራ። ክርስቲያን
እኔ እያልኩ ያለሁት ሶፊ ግልጽ አድርጉልኝ።
አትቀላቅልብኛ፣ አትቀላቅልብኝ።
ታቦት አልተሰጠም ለኢትዮጵያ፣ ህግ አልተሰጠም ለኢትዮጵያ።
ወይኔ አንተ ከየት ወዴት ነው የምትዘለው?
ምሳሌ ፓስተር ሶፊ ዮሐንስ ወንጌል 3 ላይ ዳግም ከውሃና ከመንፈስ ካልተወለድክ የሚለው ይሄ ኢትዮጵያን አይመለከትም።
ክርስቲያን አሁን ስለ
ውዳሴ ማርያም አንተን የምነካው እዚህ
ጋዲ ይሰማለሁ።
እዛ ጋር አንተን ይንካ፣ እኔን አይነካኝም። ድነት እኔን ምነካኝ ምንድን ነው?
እስቲ አንድ ጊዜ
አሁን ክርስቲያን የሚያወራው እዚህ ጋር ነው እኮ ታቦቱ ምንድን ነው እያለ ነው።
እዛ ጋር እሺ ሶፊ ሶፊ አንዴ ለምን እንድት
እዚህ ጋር ነው የሚነካው።
እስቲ ድነትን እንስማው።
ተሙ እነሱ እንዲደማመጡ አንድ ሀሳብ ልስጥና እኔ ልውጣ።
ድነትን እንስማው። ድነት እስካሁን አላወራም።
አይ የምትወጡ ከሆነ ለምን ለምን
ድነት ምን እያልክ ነው?
አንድ ጊዜ
እኮ አልወጣም፣ ግን አንድ አድምጠኝ።
እስቲ ቆይ ለድነት አንዴ ስጡት። ድነት ምን እያልክ ነው?
አይ ክርስቲያን አሁን ክርስቲያን እዚህ ጋር ነው የሚነካው ውዳሴ ማርያምን።
በዛ በኩል ይነካሃል ነው የሚለው።
ለምንድን ነው መሰለህ? ታቦቱ አልተሰጠህም የኛ የእስራኤላውያን እያለ እኮ ነው ክርስቲያን። ታቦቱ እዛ ዝም ብላችሁ ነው የያዛችሁት እያለ እኮ ነው።
ይኸውልህ
ትክክል። እሱ ብቻ አይደለም ፓስተር ሶፊ፣ እሱ ብቻ ሳይሆን
ማሽካካቱን ትተን ወደ ሶፊ አልሰማም።
የጠላት ጠላት ወዳጅ ጨዋታ አቁም። አንተ ክርስቲያን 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 አንተ
ቆይ ውዳሴ mute አድርግ።
ልክ እኮ ነው እያለ ያለ ክርስቲያን።
ውዳሴ mute አድርግ።
ክርስቲያን አንዴ
ውዳሴ mute አድርግ። ቆይ ውዳሴ mute አድርግ። እንዳያከበርን በጣም ቆይ ቆይ ተመስገን ቆይ ፓስተር ሶፊ እያልኩ ያለሁት ምሳሌ ዮሐንስ ወንጌል 3 ላይ
ኧረ የምሰማ ከሆነ አዳምጡኝ። አልሰማም ወይስ የለውም? ካለውም አንድ ጊዜ mute አድርግ። በቃ አንድ ጊዜ ክርስቲያን mute አድርግልኝ።
ክርስቲያን አንተን አልሰማህም።
ከውሃና ከመንፈስ ካልተወለደ የሚል አለ።
አይ በጣም በመጨቃጨቅ ሀሳቤን
ፓስተር ሶፊ እየሰማኸኝ ነው ፓስተር ሶፊ?
ተወላችሁ ጌታ እንዲህ ይላችኋል፣ ክርስቲያንን ስሙት በሕይወት ትኖራላችሁ ይላል።
ከውሃና ከመንፈስ ካልተወለደ የሚለው እኛን ነው፣ እስራኤላውያኖችን ነው።
ታቦት የኛ ነው እያለ እኮ ነው።
በቃሌ ትኖራላችሁ ይላችኋል።
የኛ ነው እያለ ነው ውዳሴ ማርያም። ታቦቱ
ስሙት ክርስቲያንን።
ክርስቲያን
ይኸው አሁን ጥያቄን በደንብ